በጣም ይረብሸኛል ይሄ ነገር። ረሱል የሚፈልጉት አይነት ስብዕና በፍጹም የለንም፣ በፍጹም የለንም። ምናልባት ዛሬ እኔ ጺሜን አይቶ ያመነኝን ሰው የማስከፋበት ጊዜ ላይ ነው ያለሁት። በቃ ሁኔታችን አይተው ቤታችን ውስጥ ቢገቡ፣ ትዳራችን ውስጥ፣ ንግዳችን ውስጥ ቢገቡ፣ መርካቶ ቢሄዱ፣ መስጂዳችን ውስጥ ቢመጡ፣ ሆዱን ሞልቶ ጎረቤቱ ተርቦ እሱ ወደ ፍራሹ የሄደ ሰው አላመነም የሚባልበት ዲን ውስጥ ነው ያለነው።
እዝነት ማለት፣ ለመርህ መቆም ማለት፣ ሚዛናዊነት መሆን ማለት ድክመት ነው እንዴ?
ከእናንተ አንዳችሁ የተሻለ ምላስ ኖሮት እኔን ሊያሳምን ይችል ይሆናል ብለዋል። ግን በሐሰት እኔን አሳምኖ ቢያሳስት፣ መረጃ ቢያጭበረብር ማለት ነው፣ ከጀሃነም እሳት እየቆረጥኩለት እንደሆነ ይወቅ እኮ ብለዋል። የነጅራን ክርስቲያኖች መዲና ላይ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመወያየት መጥተው ውይይቱ የተደረገው እኮ መስጂድ ውስጥ ነው።
የሚጠቅሙ ነገሮች፣ ዋና ዋና ጉዳዮች፣ አንኳር ጉዳዮቻችን ላይ ሊሰበስብ የሚችል መሪና ሊሰበስብ የሚችል vision አጀንዳ ላይ ካላተኮርን ለውጥ አይመጣም ነው።
በጣም ብዙ የሚያስማማን ጉዳዮች አሉ። የሚያስማሙን ጉዳዮች ላይ አብሮ ስለመስራት መታሰብ አለበት። በተቋምም ደረጃ በግለሰብም ደረጃ አስተሳሰባችን መሆን አለበት ብዬ አምናለሁ።
ከየት መጣ ታዲያ አሁን ያለው አይነት የየቡድን ላይ የተመረኮዘ መምራት፣ መርህ አልባ መሆን፣ ለራስ ወገንተኝነት ብቻ መሆን፣ ከፍትህ መራቅ እንዴት መጣና እንዲህ አይነት fracture ኦች ሊፈጠሩ ቻሉ?
ዑለማዎቹ እኮ ያውቃሉ ይህንን፣ የተለያየ አይነት view በዛ ጉዳይ ላይ እንዳለ ያውቃሉ። በእስልምና ታሪክ በነገራችን ላይ አራቱ መዝሀቦች እንኳ መካ ውስጥ የየራሳቸውን ኢማም ይዘው እስከ መስገድ እኮ ደርሰው ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አላህ እንኳን ዳግም አገናኘን።
ባረከላሁ ፊክ።
በነገራችን ላይ እኔ በህይወቴ ውስጥ በዚህ አጋጣሚ መናገር ካለብኝ ልናገር፣ በጣም ዋጋ ከምሰጣቸው ከምወዳቸው ወንድሞቼ መሆንን መግለጽ እፈልጋለሁ። ያው ብዙ ጊዜ ለአንተ ነግሬህ አውቃለሁ፣ ግን የምር ማለት ነው እና አላህ ይጠብቅህ።
ሁላችንም።
በመጀመሪያው ክፍል ላይ፣ ከዚህ በፊት በነበረን ክፍል ላይ ስለ እዝነት፣ ምን ያህል እዝነት ለማህበረሰብ ግንኙነት ያለውን አስተዋጽኦ በደንብ ከረሱል ሰለላሁ ዐለይሂ ወሰለም ታሪክ ጋር አገናኝተን አይተናል። ይሄ በተለይ በግለሰቦች መካከልም ያለው relationship አሁን እስኪ ሰፋ እናድርገውና የሆነ የማህበረሰብ ክፍል ከሌላ ማህበረሰብ ክፍል ጋር በብዙ መልኩ ሊለያይ ይችላል። በሀሳብ ሊለያይ ይችላል። በጥቅም ሊለያይ ይችላል። በተለያየ መልኩ fractured የሆነ society ይፈጠራል። በሕክምና fracture የሚባለው ነገር common ነው። በሌላውም አሁን ይጠቀመዋል። ለምሳሌ መኪና አደጋ ሲደርስ አጥንት ይሰበራል። Fracture ገጠመው ማለት ተለያየ ማለት ነው እና ካልገጠመ፣ መልሶ ካልተያያዘ ያ ሰውዬ ቆሞ መሄድ እንኳን ማይችልበት ደረጃ ይደርሳል። እና አንድ ሀገርም ወይም አንድ እምነት ውስጥ ያለ ማህበረሰብ፣ አንድ ሀገርም ውስጥ ያለ ማህበረሰብ እንዲህ አይነት fracture ኦች ሊገጥሙት ይችላሉ። እና እንደውም አንድ መጽሐፍ ላይ Leadership for Fractured World የሚል ላይ እንዴት ነው ድንበርን ተሻግሮ፣ fracture ኡን ተሻግሮ መምራት የሚችል ስብዕና መፍጠር የምንችለው ይላል። እና እንዴት ታየዋለህ አሁን ያለውን fracture ሀገራችንም ላይ ዓለምም ላይ፣ ምናልባት እንደ ሙስሊምም እንዴት ታየዋለህ? እንዴትስ ያንን የሚሻገሩ መሪዎች ማፍራት እንችላለን የሚለውን ነገር የተወሰነ ሀሳብ ብትሰጥ።
መርሐባ። ብስሚላህ ራህማን ራሂም። እንዳልከው ነው፣ ይህ የሕክምናው ቋንቋ ብለህ የገለጽከው እንደ ማህበረሰብ በደንብ የሚገልጽ ይመስለኛል። ሁሉም ተለያይቶ የራሱን ቡድን ፈጥሮ ያለበትና የጋራ የሆነ bridge የሚያደርገው ነገር የሌለበት ተጨባጭ ሲሆን፣ እግሩን የተሰበረ ሰው ቆሞ መሄድ እንደማይችል ሀገርም ቆማ መሄድ አትችልም። ህዝብም ሃይማኖታዊ ተቋማትም ከሆኑ ቆሞ መሄድ አይችሉም። Fractured ናቸው። ያን እንዴት ነው ወደ አንድ የምናመጣው የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ላይ የምንማራቸው በጣም ብዙ ትምህርቶች እንዳሉ ነው። የመጀመሪያው መዲና ሲገቡ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሯቸው የመጀመሪያ ስራዎች ውስጥ ወሲቀቱል መዲና ነው። የመዲና ቻርተር ነው። ህገ መንግስት እንደማለት ነው። አሁን ብሔር ብሔረሰቦች እንዴት ይኖራሉ የሚለው የተጻፈ የስምምነት ውል አለ አይደል? ወሲቃ፣ እሱን ነው ነቢ ሰለላሁ ዐለይሂ ወሰለም ያደረጉት።
Contract፣ social contract።
Social contract ነው የተፈራረሙት። ያ ርዕሰ ብሔሩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። መዲና በውስጧ ያሉ የተለያዩ እምነት ተከታዮች ጎሳዎች አሉ። አይሁዶች አሉ፣ ሙስሊሞች አሉ፣ ክርስቲያኖች መዲና ላይ ብዙ ውሉ ላይ ብዙ አያሳይም፣ ግን አይሁዶች ነበሩ፣ ሙስሊሞች አሉ። ከዛ ደግሞ በጎሳ ደግሞ የተለያዩ ጎሳዎች አሉ። እነኚህ ጎሳዎች መዲና የጋራ ቤታቸው ነች። መዲናን ሊያጠቃ የመጣ ማንንም ጠላት በጋራ ይመክታሉ። እምነታቸውን በነፃነት ያካሂዳሉ። لا إكراه في الدين፣ በእምነት ማስገደድ የለም የሚለው የቁርአን አንቀጽ መዲና ላይ ነው የወረደው፣ Power በነበረበት ጊዜ። መካ ላይ ደግሞ لكم دينكم ولي دين ነው። እናንተም ሃይማኖታችሁ ለራሳችሁ ነው፣ የእኛም ሃይማኖት ለራሳችን ነው። አንዳችን አንዳችን ውስጥ የምናመልክበት ያ የማምለክ option አቅርበው ነው። አንድ ጊዜ ያንተን እናምልክ፣ በተራ በተራ እናምልክ የሚል ሲያቀርቡ لكم دينكم ولي دين፣
እናንተም
እናንተም የራሳችሁ ሃይማኖት አላችሁ፣ እኔም የራሴ ሃይማኖት አለኝ። አንዱ በአንዱ ውስጥ አይገባም ነው። ምናልባት አሁን እምነትን ወይም አብሮ መኖርን ለመግለጽ ሰዎች የሌላን እምነት promote ማድረግን እንደ አብሮ መኖሪያ የሚያስቡ ሰዎች፣ which is wrong ነው እሱ።
Even አንዳንዴ ማምለክ የሚመስለውም ነገር ላይ
የሚመስለው ማለት ነው። አምልኮት ቦታ ላይ እስከ መሳተፍ ድረስ ያው አብረን እኮ no፣ እሱ አይደለም። ይሄ ራስንም ወይም ሌላውን በአንተ ውስጥ ማሟሟትም አንተም በሌላ ውስጥ መሟሟትም ትክክል አይደለም። Identity ህን ትጠብቃለህ፣ ግን የሌላውን ታከብርለታለህ። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። የሌላውን አትሳደብም፣ የሌላውን አትስደቡ ነው አላህ ያለው። ራስክን ነው የምታሰድበው። ስርዓት ባለው መንገድ መነጋገር፣ ይህንንም እናነሳለን፣ መወያየት። ነቢ ሰለላሁ ዐለይሂ ወሰለም ከነጅራን ክርስቲያኖች ጋር ያደረጓቸው ውይይቶች አሉ። وجادلهم بالتي هي أحسن፣ ውይይትህ ራሱ ሐሰን ያማረ ይሁን ሳይሆን በጣም أحسن፣ it's superlative form፣ በጣም በአማረ ሁኔታ ተወያያቸው። ውይይትህ ራሱ በጣም ውብ መሆን እንዳለበት፣ respect የተሞላበት መሆን እንዳለበት ነው የሚያስተምረን። እና ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡ ያጸደቁትና ሁሉም ጎሳዎችና እምነቶች የተፈራረሙበት የጋራ ሰነድ ይህንን fractured የሆነ ማህበረሰብ በአንድ unified ወደሆነ አመራር ለማምጣት የተደረገ ነው። እምነቱ ተከብሮለት፣ የጎሳ መብቱ ተከብሮለት በአንድ leadership ውስጥ እንዲያድር የተደረገበት ነው። ለእኔ ነቢዩ ሰለላሁ ዐለይሂ ወሰለም ወሲቃ ዑለማዎችም ሌሎችም እንደሚሉት የመጀመሪያው፣ አሁን የተባበሩት መንግስታት ምን ያክል ጊዜ ሆኖታል ከመጣ? ወሲቃዎች አሉት አይደለም? ሀገራት የትብብር መብታቸው ተከብሮ አንድ ዓለምን 1400 ዓመታት በፊት ነቢዩ ሰለላሁ ዐለይሂ ወሰለም ይህን አድርገዋል። Parliamentary ስርዓትንም እኮ ፈጥረው አሳይተዋል ነቢ ሰለላሁ ዐለይሂ ወሰለም። ሐጀር አልአስወድ ቦታውን በለቀቀበት ጊዜ ሊጫረሱ ተቃርበው ማን ነው ወደ ቦታው የሚመልሰው የሚለውን የጎሳ ጦርነት ሊነሳ ብሎ ነቢ ስ ሰለም እኮ ኩታቸውን አንጥፈው ሐጀረል አስወድን መሀል ላይ አድርገው ከየጎሳው አንዳንድ ሰው እንዲይዝ አድርገው representation ነው፣ ወደ ቦታው መልሰዋል። ደም መፋሰስን አቁመዋል። Fractured የሆነ ማህበረሰብ ውስጥ እኛና እነሱን ማጥፋት የምትችልበትን ground መፍጠር አለብን። We and others፣ እኔና እነሱ፣ እኔና አንተ የሚለውን እኛ ወደሚል እንዴት ይምጣ ነው እኮ። እኛ ወደሚል ለማምጣት የኛ የሆኑ common ነገሮች ላይ ነው መግባባት የሚያስፈልገው። ሀገራዊም በሆነ አጀንዳ ላይ ይሁን፣ ሃይማኖታዊ በሆነ አጀንዳም ላይ ይሁን፣ ሃይማኖት ውስጥ የተለያየ እይታ ያላቸው ጀማዓዎች ሊኖሩ ይችላሉ፣ መዝሀቦች ሊኖሩ ይችላሉ፣ አካሄዶች ሊኖሩ ይችላሉ። እነዚህ አካሄዶች በእስልምና ውስጥ የትኛው ላይ ነው መስማማት ያለባቸው? የትኛው ላይ ነው መቻቻል ያለባቸው? እንደ ሀገር ምን ምን አጀንዳዎች ላይ ነው የምንስማማው? የትኛው ላይ ስንቻቻላለን? በቃ አንተም ይህ view ነው፣ ይህም የኔ view ነው የምንባባልባቸው፣ ግን የጋራ ጎል ሲኖርህ we ትፈጥራለህ። Others የሚባል ነገር እያከሰምከው ትመጣና እኛ የሚባል ነገር ይኖራል። ከዛ goal ኡ achieved ሲሆን በጋራ ታጨበጭባለህ። አሁን እኮ በጋራ የምናጨበጭብበት ጎል አለን እንዴ? እንደ ሃይማኖታዊ ተቋማትም የለንም። ይህንን አሳክተናል ብለን የምናስብበት የጋራ ሁሉም የሚስማማበት ግብ አላስቀምጥንም። እንደ ሀገርም አስቀምጠናል ብዬ አላስብም። በጣም ትልልቅ ሀሳቦች አሉ። አሁን እንደ አባይ ግድብ አይነት ሐቂቃ ሁሉንም ያሰባሰበ ፕሮጀክት ነው ብዬ አስባለሁ። እንደዛ አይነት አልሐምዱሊላህ እሱ ተሳካ ነው ምን ተሳካ ብዬ ነው የማስበው። መመረቂያውም ጊዜ ደርሷል። አልሐምዱሊላህ ይህ ትልቅ ስኬት ነው ማለት እንደ ሀገር በአፍሪካ level ም በዚህ ደረጃ ትልቅ ፕሮጀክት አልኖርም ማለት በቃ በጣም ትልቅ ስራ ነው የተሰራው። ሁላችንም አጨብጭበን እንትን የምንለው። በዚህ አጋጣሚ አባይን ሳነሳ የሙስሊም ወንድሞቻችን role ሐቂቃ ዲፕሎማሲው ዘርፍ ላይ ያደረጉት አስተዋጽኦ፣ ተጋድሎ ወላሂ በጣም የሚደነቅ ነው። የአረቡን ዓለም የሚዲያ ዘመቻ ቀልብሰው እዚህ ደረጃ ማድረሳቸው ለእኔ ትልቅ ታሪክ ተሰርቷል ብዬ ነው የማስበው። ምናልባትም ነገ አረበኛ ቋንቋ ምን ያክል ኢትዮጵያ ውስጥ important እንደሆነ የምንገነዘብበት ነው። አረቡ ዓለም ላይ ያለንን relation ለማሳመር፣ መጥፎ የዲፕሎማሲ እና የሚዲያ ስራዎችም ካሉ ለመቀልበስ አረበኛ ቋንቋ is very critical ለኢትዮጵያ ብዬ ነው የማስበው። ወደ ዋናው ነጥብ ስንመጣ እንደ ሀገር እንደ አባይ አይነት የጋራ ፕሮጀክቶች ሁሉንም ሊያሰባስቡ የሚችሉ ሀሳቦች ያስፈልጉናል። ሃይማኖታዊ ተቋማቶቻችንም የጋራ ፕሮጀክት ሁሉንም ሊያሳትፍ የሚችል የጋራ ነገር ያስፈልገናል። አለያ ሁሉም ለራሱ ብቻ የሚሰራ፣ ሌላውን ሌላ አድርጎ አስቦ የሚያጠቃ ከሆነ መጨረሻ ውጤቱ ዜሮ ነው። Self cancellation ነው። አንዱ የአንዱን ያጠፋል። ውጤታማ አንሆንም ብዬ አስባለሁ። ጉዳቱ እንደውም ያመዝናል። ተካሙል ይጠፋል። አንዱ የሆነን አካል የማይሰራውን ስራ እየሰራ ካየው እኔ የማልሰራውን እየሰራ ነው፣ የእኔን ስራ እየሰራ ነው ብሎ ቢያስብ ምን አለበት? ሐቂቃ ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች በጋራ ሊግባቡባቸው የሚገቡ መሰረታዊ ነጥቦችን አስቀምጠዋል። ነቢ ስ أركان الإيمان أركان الإسلام ነው። ግን አንድ ሐዲታቸው ላይ ሙስሊም ማለት ምን ማለት ነው የሚለውን እኮ define አድርገውልናል እኮ። ሌላ ዝርዝር ውስጥ እኮ መግባት አይጠበቅብንም። ዝርዝር ጉዳዮች tolerate መደረግ እንዳለባቸው የሚያስገነዝቡ ናቸው። ሙስሊም ላይ የተዘገበ ሐዲት ላይ من صلى صلاتنا፣ የእኛን አይነት ሰላት የሰገደ አሉ፣ واستقبل قبلتنا፣ ወደ እኛ ቂብላ የተቅጣጨ፣ ወደ መካ ዙሮ የሚሰግድ ሁሉ፣ وأكل ذبيحتنا፣ እኛ ያረድነውን የሚበላ፣ فذلك المسلم።
ሙስሊም ማለት እሱ ነው አሉ ነቢ ስ ሰለም። ለእኔ ከዚህ በላይ መስፈርት የለኝም። በቃ አንተ አንድ አይነት ሰላት ከሰገድን፣ ቂብላችን አንድ አይነት ከሆነ፣ አብረን የምንበላ የምንጠጣ፣ ምንድን ነው የሚያጋጨን? ከዛ ውጭ ያሉ ነገሮች ዑለማዎቹ መካከል ያሉ ልዩነቶች፣ አንተ አንዱን ዓሊም ተከተልክ፣ እኔ አንዱን ዓሊም ተከተልኩ። እኔ እናንተ የትኛው ማስረጃ ይበልጣል ብለን ለመነጋገር ከሆነ በእዝነትና በፍቅር ጥላ ስር ሆነን ነው የምናወራው። እሱ ዶክተር፣ እኔ እዚህ ጋር ያየሁት ይህንን ማስረጃ በዚህ መልኩ ነው፣ እዚህ የተሻለ ነው ብዬ የማስበው ይህንን ነው። አንተ ደግሞ አይ በድር ይህንን በዚህ በዚህ መልኩ ነው ዑለማዎቹ ያዩት። አንተ ወደ እኔ ከመጣህ እኔ ወደ አንተ ከመጣሁ ማሻአላህ ጥሩ፣ ካልሆነ ግን still ወንድሜ ነህ፣ በቃ ሙስሊም ወንድሜ ነህ። የጋራ በሚያደርገን ነገር አብረን እንሰራለን። በጣም ብዙ የሚያስማማን ነገር አለ። በጣም ብዙ የሚያስማማን ጉዳዮች አሉ። የሚያስማሙን ጉዳዮች ላይ አብሮ ስለመስራት መታሰብ አለበት። በተቋምም ደረጃ በግለሰብም ደረጃ አስተሳሰባችን መሆን አለበት ብዬ አምናለሁ።
ግን ወደ ተጨባጩ ስንመጣ ለምሳሌ ቅድም ብለሃል፣ የጋራ የሆነ vision ሲኖርህ ትልቅ grand vision ወይም grand project፣ ያው vision አብሮ ከፕሮጀክት ጋር ሊገናኝ ስለሚችል ማለት ነው፣ እና አንዱ ሊያሰባስብህ ይችላል አይደል? በጋራ የምትታገልለት፣ በጋራ celebrate የምታደርገው እሱ አለ ወይ? እንደ ማህበረሰብ እንደ ሙስሊምም ሊሆን ይችላል። በዛ ልክ already የተቀመጠ ነገር አለ ወይ? ማን ነው ማስቀመጥስ ያለበት? አንደኛ። ወደ ሁለተኛው ጋር ስመጣ ደግሞ okay የጋራ vision ብቻ ሳይሆን አንዳንዴ ለመርህ ተገዢነትም የሚፈልጉ ነገሮች አሉ አይደል? አሁን ለምሳሌ ሁሉም በየቡድኑ ላለው ከሆነ ሙሉ ወገንተኝነቱን የሰጠው በቡድኑ ውስጥ ያለው ሰው ቢያጠፋም ችግር የለውም። በሌላው ቡድን ያለ ሰው ትክክልም ቢሰራ አይደገፍም። So principle centered አይደለም ማለት ነው። ስለዚህ ብዙ ጊዜ በቃ የኔ ካለ ትክክል ነው። እንዴት እንደዚህ አይነት ቡድኖች የራሳቸው interest ፍላጎት ይኖራቸዋል እና እንዴት አብሮ መምጣት ይችላሉ? አሁን ያለው reality ደግሞ ምን ይመስላል? ከዚህ አንጻር እንደ ማህበረሰብም እንደ ሀገርም እውነታው ጋር በደንብ እንንካውና እንዴት ነው የሚታየው?
አሁን ያነሳው የፍትህ ጥያቄ ነው ሐቢቢ። ፍትህ universal ነው። ፍትህ ከሐቅ ጎን መቆም ነው። ያ ሰው ያንተ ቡድን ይሁን አይሁን፣ ሁለት ክስተቶችን ጠቅሳለሁ። ቁረይሾች አንድ ሰው ስርቆት ይፈጽምና ሐድ ሊቆምበት ሆነ። የእስልምና ሕግ ሊፈጸምበት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን በጣም የሚወደው ሰሓባ ማን ነው ተባለና እሳቸው የሚወዱት የሚያቀርቡት ኡሳማ ቢን ዘይድ በጣም ይወዱት ነበር። ነቢ ሰለላሁ ዐለይሂ ወሰለም ከነ ሐሰንና ሁሴን ጋር ለይተው አያዩት። ኡሳማን ላኩት ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ነገር ፍርዱ ቢቀየር፣ ምክንያቱም ለጎሳው ውርደት ስለሚያመጣ ፍርዱ ቢቀየር የሚል ሽምግልና ይዞ መጣ ኦሳማ ቢን ዘይድ። أتشفع في حد من حدود الله፣ በአላህ ህጎች ውስጥ የአላህ ህግ የሆነን ነገር ነው ሽምግልና ይዘህ የመጣ አሉት ነቢ ሰለላሁ ዐለይሂ ወሰለም። ፊታቸው ተቀያየረ። ኡሳማ በጣም እስኪደነግጥ ድረስ ማለት ነው። ምን ነው ይዤ ባልመጣው ብሎ እስከሚያስብ ድረስ። والله لو أن فاطمة بنت محمد سرقت لقطعت يدها አሉ ነቢ ሰለላሁ ዐለይሂ ወሰለም። ወላሂ የሙሐመድ ልጅ ፋጡማ ብትሰርቅ እጇን እቆርጣታለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። የፍትህ ጉዳይ ማን ነው ተብሎ አይታይም። ሐቅ ከማንም ወገን ካለ ልትደግፈው ካልቻልክ፣ ከሌላ ወገን ካንተ ወገን ደግሞ ትክክል ያልሆነ ነገር በመሰረቱ የኔ ነው ብለህ ብታልፍ አልሒሳብ አላህ ዘንድ ነው ሒሳቡ። ይሄ የመርህ ጥያቄ ስለሆነ ማለት ነው። ሌላ በጣም የሚደንቅ ክስተት የድርዕ ወይም የጦር መከላከያ ልብስ የጠፋበት ክስተት አለ መዲና ውስጥ።
ይህ ክስተት የሰረቀው አንድ ሙናፊቅ ነው። ሙስሊም ነኝ ብሎ ያለ ግን ያልሆነ ግን በእስልምና የሚታወቅ ሰው ነው።
ግን ያልሆነ
ይህ ሰው እሱ መስረቁን ሌላ ሰሓባ አይቷል። ሄደና ለነቢ ሰለላሁ ዐለይሂ ወሰለም መረጃውን ሰጠ። እገሌ ይህንን ሰርቋል ብሎ። ይህ መረጃ ለነቢ ሰለላሁ ዐለይሂ ወሰለም መድረሱን ሲያረጋግጥ የሱ የሆኑ አራት ሰዎችን ከሱ ጎሳ ሰበሰባቸው። በማታ አወራቸው። ይህ ጉዳይ እኔ ነኝ የፈጸምኩት፣ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደርሷል። ጎሳችን ነው የሚሰደብ። ስለዚህ መላለኝ ዲርዑን፣ ይሄ የጦር ልብሱን አንድ አይሁድ አለ ጎረቤቱ፣ እሱ ጋር ወርውሬዋለሁ፣ ጓሮ ላይ ጥየዋለሁ። እናንተ ሂዱና የአይሁዱ ቤት ይፈተሽ በሉ። እዚህ እጅ ከፍንጅ ተያዘ፣ እኔም ነፃ አወጣለሁ አላቸው። ሶስቱ ተስማሙ። አንዱ አልተስማማም፣ አልሄድም ወደ ነቢ ሰለላሁ ዐለይሂ ወሰለም፣ ሄጀም ግን አላጋልጣችሁም ዝም እላለሁ አለ። ይህ ሴራ በድብቅ ሌሊት ተሴረ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ይህ ክስ ሲመጣ እነዚህ ሶስት ሰዎች ሄደው እገሌ አይደለም የሰረቀ፣ የሰረቀ ይሄ አይሁዱ ነው ብለው መሰከሩ። ፈታሽ ግብረ ኃይል ተላከ። እቃው ተገኘ። እቃው ሲገኝ ያ መጀመሪያ መረጃ ያመጣውን ሰሓቢ ነቢ ሰለላሁ ዐለይሂ ወሰለም ወቀሱት። ለምን እንዲህ ትላለህ? ያው አሁን እንትን አይደል መረጃ እኮ በሌላ ሐዲታቸው ላይ እኮ ተናግረዋል። ከእናንተ አንዳችሁ የተሻለ ምላስ ኖሮት እኔን ሊያሳምን ይችል ይሆናል ብለዋል። ግን በሐሰት እኔን አሳምኖ ቢያሳስት፣ መረጃ ቢያጭበረብር ማለት ነው፣ ከጀሃነም እሳት እየቆረጥኩለት እንደሆነ ይወቅ እኮ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ዳኛ ሊሳሳት ይችላል። ማስረጃን መሰረት ያደረገ ስለሆነ ማለት ነው። ማስረጃ ተገኘበት። ይህ ሰውዬ አይሁድ ነው። አስበው፣ በዛ ማህበረሰብ ውስጥ አይሁድ ነው ሰውዬ። አይሁዶቹ በነቢ ሰለላሁ ዐለይሂ ወሰለም ላይ በጣም ብዙ ስህተት እየፈለጉ ማጮህ ይፈልጋሉ። ወንጀለኛው ትክክለኛ ወንጀለኛ ቢጋለጥ ከባድ የሚዲያ ስራ ነው የሚሰሩባቸው፣ ወይም ፕሮፓጋንዳው ከባድ ነው በእስልምና ላይ። ግን ይህ የመርህ ጉዳይ ነው። ዒሻ ላይ ይህ ተከስቶ ፈጅር ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ወሕይ ወርዷል። ማንን ነፃ ሊያደርግ? አይሁዱን ነፃ ሊያደርግ። እንደውም ነቢዩን ሰለላሁ ዐለይሂ ወሰለም ولا تكن للخائنين خصيما፣ አንተ መሐመድ ሆይ ለክህደተኞች ተሟጋች እንዳትሆን ብሎ አላህ እሳቸውንም ገስጾ ቁርአን ያወረደ። እነኛ ተደብቀው ያደረጉትንም ነገር አላህ ሰምቷል፣ ያውቃል። ተውባ ካደረጉ ግን እቀበላቸዋለሁ ብሎ ደግሞ የተውባንን በር ከፍቶ የዛን አይሁድ ነፃነት ፈጅር ላይ አወጁ ነቢ ሰለላሁ ዐለይሂ ወሰለም። ማን ወንጀለኛ እንደሆነ ተጋለጠ። ፈትሑ መካ በኋላ ያ ሰውዬ እንደገና ሊሰርቅ ሌላ ቦታ ላይ ተንጠልጥሎ ምናምን ወድቆ ነው የተገኘው። የአላህን ሒክማ ተመልከት። እዚህ ጋር cover ተሰጥቶት ቢሆን ኖሮ አሃ ያኔም እኮ እሱ ነበር የሰረቀ። እስልምናን ጎዳው አልጎዳህም? አይ ኢስላም ሁሌም ከመርህ ጎን ነው የሚቆመው። ማን ነው ይህ ወዴት ነው አይደለም፣ ሐቅ ጋር ነው የሚቆመው። በጀማዓዎች መካከል ያለ ለኢስላም የሚሰሩ ጀማዓዎች የተለያዩ ስብስቦች፣ አካሄዶች መኖራቸው ተፈጥሯዊ ነው። በነገራችን ላይ ሁሉም ወጥ ነገር ሊያስብ አይችልም። አእምሮ ተሰጥቶናል። ግንዛቤያችን የተለያየ ነው። የምንከተለው ዓሊም የተለያየ ሊሆን ይችላል። እዚህ የተለያዩ ሂደቶች ሊኖሩ ይችላሉ። እነኚህ ሂደቶች ግን መጨረሻ ላይ ለእስልምናና ለሀገር የሚጠቅሙ መሆናቸውን ግን ማየት ያስፈልጋል። እርስ በርስ ያለንን ግንኙነቶች የሚያሳምሩ መሆን አለባቸው። አንዱ አንዱን በጠላትነት የሚያይበት አየር መፈጠር የለበትም። እሺ እኔ ተሳሳትኩ፣ በቃ ለምን በጠላትነት ታየኛለህ? አይደል? በቃ ስትወደኝ፣ ስታከብረኝ፣ ስታዝንልኝ እኮ ነው ከስህተቴ የምታወጣኝ። ዞሮ ዞሮ እዝነትን አንለቅም ማለት ነው። Fractured ኡም የሚጠፋው ያ respect፣ ያ ፍቅር፣ ያ እዝነት ሲኖር ነው። ካለዛ ተፈራርጀን ነው የምንኖረው። በብሔርም ተፈራርጀን፣ በሃይማኖትም ተፈራርጀን። ሃይማኖት ስል እኔ እኮ እንደው የነቢዩ ሰለላሁ ዐለይሂ ወሰለም ሀያት ሐቂቃ በደንብ መጠናት እንዳለበት አስባለሁ። ማለት በደንብ አልደረሰንም እንጂ ብዙ ነገራችን ወደ እሳቸው ብንመልስ ምላሹ እዛው አለ። እኛ አሁን እርስ በርስ ስላለን ነገር ነው አይደል እያወራን ያለ ነው። የነጅራን ክርስቲያኖች መዲና ላይ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመወያየት መጥተው ውይይቱ የተደረገው እኮ መስጂድ ውስጥ ነው። የኛ መስጂድ እኮ ለእርስ በርስ አልበቃንም። ለሙስሊሙ ለራሱ አልበቃው ማለት በጎሪጥ ይተያያል ምናምን። ነቢዩ ሰለላሁ ዐለይሂ ወሰለም የነጅራን ክርስቲያኖች እያናገሩ ዓስር ደርሶ ዓስር እኮ ሰግደዋል ነቢ ሰለላሁ ዐለይሂ ወሰለም በአንድ corner፣ የእነሱ ጸሎት ሰዓት ደርሶ በሌላ corner ደግሞ እነሱ ሰግደዋል እኮ። ይገርመኛል ነጅራኖቹ መስጂድ ውስጥ አንሰግድም አለ ማለታቸው፣ ሰሓቦቹም እንዴት መስጂድ ውስጥ በእነሱ ጸሎት ይደረጋል አለ ማለታቸው። እንዲህ አይነት የመቻቻልና fracture ኡን የማጥበብ፣ قل يا أهل الكتاب፣ እናንተ አህለል ኪታቦች ኑ تعالوا إلى كلمة سواء بيننا وبينكم፣ በእኛና በእናንተ መካከል የጋራ በሚያደርገን ጉዳይ ላይ እንምጣ። የአላህ አንድነት ላይ ትጠራጠራላችሁ እንዴ? ኑ እንምጣ። እዛ ላይ አንዳችን አንዳችን ላናመልክ እስኪ እንነጋገር። Common ground ነው የሚፈጥረው። ያ common ground በእኛ መካከልም መኖር የበለጠ ነበረበት። من باب أولى። በእስልምና ታሪክ በነገራችን ላይ አራቱ መዝሀቦች እንኳ መካ ውስጥ የየራሳቸውን ኢማም ይዘው እስከ መስገድ እኮ ደርሰው ነበር። እንደውም ምን ይባላል መሰለ፣ ሻፍዕዩ ሐነፊዋን ማግባት ይበቃል ወይ? ሐነፊዋ ሻፍዕያ መስአላ እኮ እዚህ ደረጃ እኮ ተደርሶ ነበር። بقياس أهل الكتاب ይበቃል ያሉ ሰዎች አሉ። بقياس أهل الكتاب መልሱን ራሱ አየው። በአህለል ኪታብ አይነት የአህለል ኪታብን አግቡ ስለተባለ እዚህ ደረጃ ነው ኡማው ደርሶ ነበር። ይህንን እያጠበቡ ዑለማዎቹ conflict management እንዳልከው እንዴት ነው ግጭቶች እንዴት ነው manage መደረግ ያለባቸው? የትኛው common ground ነው? የትኛው ነው ቅርንጫፍ? የትኛው ነው መሰረታዊ ነገር? መሰረታዊ ነገር ላይ ከተስማማን ቅርንጫፎቹ የእጅቲሃድ ጉዳዮች ናቸው፣ ምርምር ናቸው። አንዱ አንዱን በማስረጃ እያየ ሊስማማ ይችላል፣ ላይስማማም ይችላል። ሊይዝ በቃ ይሄ ነው መረጃ ያሳመነኝ ብሎ ሊቀጥል ይችላል። መሰረታዊ ground፣ መሰረታዊ ነገር ከተስማማ፣ እዛ ጋር መግባባቶች ካሉ fracture ኡን እያጠበቡ መሄድ ይቻላል። አንድነቱን እያመጡ መሄድ ይቻላል።
So እነዚህ መሰረታዊ የምንላቸው የምንስማማባቸው መርሆች፣ principle ኦች፣ ራዕይ፣ የጋራ የሆኑ ነገሮች መሪም ይፈልጋሉ አይደል? በጽሁፍ የተቀመጡ ነገሮች ብቻ ሳይሆን ያንን የሚኖር፣ embody የሚያደርግ ፍትሐዊ የሆነ መሪ፣ የሚያዝን መሪ ይፈልጋል። የእሱ መጥፋት አይመስልህም ወይ? የግለሰብ ማለት ሳይሆን እንደዛ አይነት መሪዎች፣ የ fracture መሪዎች አሉ የየራሳቸው እና ይሄን መሻገር የሚችሉ መሪዎች ያለመኖሩ ነገር አይታይም ወይ? በዛም ምክንያት የሚፈጠሩ ነገሮች አይደሉም ወይ? ለምንድን ነውስ መኖር ያልቻሉት? አሁን ያልከውን ረሱል ሰለላሁ ዐለይሂ ወሰለምን ስብዕና ከሆነ promote የሚደረገው ከየት መጣ ታዲያ አሁን ያለው አይነት የየቡድን ላይ የተመረኮዘ መምራት፣ መርህ አልባ መሆን፣ ለራስ ወገንተኝነት ብቻ መሆን፣ ከፍትህ መራቅ እንዴት መጣና እንዲህ አይነት fracture ኦች ሊፈጠሩ ቻሉ?
ወላሂ እንግዲህ በደንብ ቢጠና መልካም ነው የምለው አንድ ነገር አለ። እንደ ኢትዮጵያ ውስጥ ይሁን I don't know፣ ውጭ ዓለም ላይ ያለውን ብዙ መረጃ የለኝም። ግን ኢትዮጵያ ውስጥ በፖለቲካውም በሃይማኖቱም ጫፍ የረገጠ ጠንካራ አቋም ያለው ይመራል። እንደዛ አነባዋለሁ። ሚዛናዊ የሆነና ሁሉን ለማሰባሰብ የሚጥር ሰው አቋም የለሽ ተደርጎ የመሳል ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም يسروا ولا تعسروا وبشروا ولا تنفروا إنما بعثتم ميسرين ولم تبعثوا معسرين። ለእኔ ግልጽ መልእክት ነው ይሄ። አግራሩ፣ አታጠባብቁ፣ አበስሩ፣ ሰው አታባሩ። የተላካችሁት የእናንተ ተልእኮ ሙየሲር ናችሁ፣ ለሰዎች ማግራራት አግራሪዎች ናችሁ። ወለም ቱብዓቱ ሙዓሲሪን፣ አጠባባቂ አስቸጋሪ ሆናችሁ አልተላካችሁ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ቃል ነው። አንድ ሰው ለራሱ ይላሉ ዑለማዎች፣ ለራሱ ከባባዱን መጠቀም ይችላል። የእብን ዑመርን መዝሀብ መያዝ ይችላል ይላሉ። እብን ዑመር ጠንከር ያለውን አቋም እየያዙ ነው የሄዱት።
ለራሳቸው።
ለራሳቸው። ለራሱ የእብን ዑመርን መዝሀብ ይከተል አሉ። ለሰው የእብን ዓባስን ያዝ አሉ። እብን ዓባስ ደግሞ ገራ ያለውን ነገር ነው የሚይዙት። ይሄ መርህ አሁን ገራ ያለውን ነገር መከተል በቃ እስልምናን እንትን የማለት የማለዘብ አይነት ተደርጎ ይወሰዳል። ጥብቅብቅ ያለውን የሚይዘው ሰው ትክክለኛው እሱ ነው የሚል ግንዛቤ አለ። ለእኔ ያ ስህተት ነው። አላሁ አዕለም። ከነቢዩ ሰለላሁ ዐለይሂ ወሰለም ቃል ጋር ቀጥታ ስለሚጋጭ ማለት ነው። እንግዲህ ያው ከተጋጫችሁ ወደ እሳቸው መልሶ አይደለ? አሁን እሳቸው ምንድን ነው ያሉን ነው። እሳቸው ያስተማሩ ምንድን ነው ነው። ከሰዓቦቹ እኮ ወደ እናታችን አይሻ ረዲየላሁ ዐንሃ መጡና ጠየቋት። እንዲያው ዒባዳቸው እንዴት ነው ነቢ ሰለላሁ ዐለይሂ ወሰለም ያሉበት ሁኔታ ነገረቻቸውና ከአነሁም ተቃሉሃ እንደው አነሰባቸው። እንደው እሳቸው እኮ ወንጀላቸው የተማረ ስለሆነ ነው፣ እኛ ወንጀል ብዙ ስላለብን አሉና እኔ ከዚህ በኋላ ሚስት አላገባም አለ አንዱ። ሁለተኛው እኔ ከዚህ በኋላ አልተኛም፣ ሌሊቱን በሙሉ ሰግዳለሁ፣ አመቱን ሙሉ ጾማለሁ አለ። ሌላኛውም ደግሞ ሌሊቱን በሙሉ አልተኛም ሰግዳለሁ። ጠሯቸው ነቢ ሰለላሁ ዐለይሂ ወሰለም፣ እናንተ ናችሁ ወይ እንዲህ ብላችኋል የሰማሁ አሉ። አዎ እኔ ከእናንተ የበለጠ አላህን አውቃለሁ እፈራዋለሁምም፣ ግን ጾማለሁ፣ አፈጥራለሁ፣ ከሚስቶችም ጋር እገናኛለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ መንገድ የራቀ ከኔ አይደለም አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ የኔ መንገድ አይደለም። እናንተ አሁን ያላችሁት ይህ ጥብቅብቅ ያለ ከመንገድ የወጣ ነገር የእስልምና መንገድ አይደለም።
Even ለራስም ቢሆን ማለት ነው። አየህ እዚህ ጋር
ደግሞ እሱም ደግሞ
በዚህ እንኳን ለሰው ይቅርና ለራስም ቢሆን ትበድላለህ ቤተሰብ።
ለራስህ ከፈትዋዎች ጋር ይሄ አሕወጥ የሚባል ይሄኛው ለጥንቃቄ ይሄኛው ይሻለኛል እያልክ ጠበቅ ያለውን መምረጥ ማለት ነው። ራስን እስከ መጉዳት ድረስ ከሆነማ إن لجسدك عليك حقا ብለዋል። ለአካልህ አንተ ሐቅ አለብህ፣ ለሚስትህ ሐቅ አለባት፣ ሐቅ አለብህ በእሷ ላይ ለአካልህ ሐቅ አለብህ። አካልህን በሚጎዳ ያክል እንኳ መሄድ አትችልም።
Even ኢባዳ ቢሆን አምልኮም ቢሆን።
ዒባዳም ቢሆን ይህ መርህ ሁሉም ቦታ ውስጥ ይገባል። የምናጠባብቃቸው ነገሮች ምን ላይ ነው ማጥባበቅ ያለብን? የምናጠባብቀው ነገር ለምሳሌ ከአላህ ውጭ ማምለክ የመሳሰሉ ነገሮች ላይ strongly still ራሕማ ባለው መልኩ ሰዎችን ማስተማር አለብን። ገብቶሃል? ቅርንጫፍ የሆኑ ጉዳዮች ላይ ተይሲርን መጠቀም በጣም አስፈላጊ ነው። በተለይ በዚህ ዘመን ማለት ነው። በተለይ በዚህ ዘመን ተይሲር በፊቅህ ጉዳዮች ላይ፣ በዑለማዎች ኺላፍ ያለባቸው ጉዳዮች ላይ ተይሲር መንገዱ ነው። ጠይብ፣ ይህም አለ ይህም አለ ከተባለስ ሁለቱም መንገዶች እንዳሉ recognize መደራረግ ያስፈልጋል። ይህ ማለት አንዱ አንዱን ጠላት አድርጎ እንዳያይ ያደርገዋል። ይህኛውም ዓሊም ይህም ብሏል፣ ይህም እሺ፣ ማስረጃው ግን የትኛው ይሻላል? በወንድማማችነት መነጋገሩ እንዳለ ሆኖ ማለት ነው። ይህ fracture ኡን እየቀነሰው እርስ በርስ እያቀራረበን ይሄዳል። ወደ አንተ ጥያቄ ስመጣ Leadership ነው crisis ኡ፣ ምንም ጥርጥር የለውም። የጎሳ አለቃ ለመሆን ሰርተን ሊሆን ይችላል። ለሁሉም አባት ለመሆን እየሰራን ነው ወይ? ቅድም ያልኩህ ስነ ልቦና በሁሉም ህይወታችን ውስጥ መሪዎችን ባጠበቁት ልክ መሪ የምናደርግ ከሆነ፣ ልክ ሁሉን ማግባባት የሚችል ነገር ሲጀምር ያ ሰውዬ leadership ኡን ያጣል ማለት ነው አይደል? ስነ ልቦናችን ላጠበቀ ነው መሪነት የምንሰጠው። Social media ውን የሚመራው አካል በጣም ብዙ ተከታይ ያለው ተሳዳቢ ሆኖ ታገኘዋለህ። ማለት በጣም የሚሳደብ፣ ሰዎችን ክብር እንደፈለገ የሚነካ ምናምን ከሆነ millions view አለው፣ ተከታይ አለው። በጣም አጂብ ነው ይሄ። ዓለም አቀፍም ክስተት ይሁን አላቅም፣ መጠናት አለበት። እኛ አገር ላይ ግን በምናየው to the extent አንድ ወንድም ምን አለኝ፣ mainstream media ው እነዚህን ሰዎች በመጋበዝ view ለማግኘት ጥረት የሚያደርግበት እንትን ላይ እኮ ነው ያለው። የሆነ ወጣ ያለ ሀሳብ ያለው፣ odd የሆነ ነገር የሚናገር ሰው፣ ምንም አይነት boundary ሳይገድቡ እንደፈለገ የሞራል ማህበራዊ ስሪታችን ብዙ ነገር እኮ አንተ ስትናገር consider ማድረግ አለብህ። ስትጽፍ እችን ምጽፋት ጽሁፍ ምን ታመጣለች? ማህበረሰቡ ላይ positive impact ነው ያለው፣ negative፣ ትጨነቃለህ እኮ ስትጽፍ። ምንም boundary በሌለው መልኩ እንደፈለገ የሚናገር ሰው መሪ ሆኖ ታገኘዋለህ።
ተቀባይነትም
ተቀባይነት አለው። የሚከተለው ሰው ሊሰድበው እንዲገባ promote እያደረገው ነው ያንን ሰው። ለምን እንዲህ ታደርጋለህ ብሎ ሊወቅሰው የሚገባው ሰው Popular እያደረገው ይሄዳል።
popular ያደርገዋል።
ይህ ሂደት እኔ ስነ ልቦናው ከምን እንደመጣ፣ እንዴት ዒላጅ መደረግ፣ እንዴት መታከም አለበት፣ በጣም መጠናት አለበት።
Social psychology ው መጠናት
ለምንድን ነው ሰዎች negative ነገር በጣም ከ culture፣ ከ norm፣ ከሃይማኖት፣ ከባህል ወጣ ያለ ነገር ያደረጉ ሰዎች በጣም እንወዳሃለን ብለው የሚመጻደቁም ሰዎች ታያለ። ያንን ሰው አድናቂህ ነኝ የሚሉ ሰዎችም ታያለ። አድናቂህ ነኝ በማለት ውስጥ መታወቅ የሚፈልጉ ሰዎች በምን ደግሞ fuel ተደረገ መሰለ? ይሄው ራሱ በክፍያ fuel ተደረገ። እነዚህ እንደዚህ አይነት ጽንፍ የሆነ ነገር የሚናገሩ ሰዎች ራሱ platform ኡ ደግሞ ይከፍላቸዋል። እዚህ boosting effect ነው ያለው። በጣም ያደገ
አልጎሪዝሙ በደንብ አድርጎ ያግዛቸዋል ማለት
በጣም ገንዘብ ደግሞ ገባበት ገንዘብ ገባበት
እያላቸው ነው። ሲጨመርበት በቃ ቢዝነስ ነው፣
ቢዝነስ ሆነ። ስለዚህ እንዴት ብል ነው ይህንን ነገር ገንዘብ በደንብ የማገኘው፣ እውቅና በደንብ የማገኘው ወደሚል ነገር መጣ ማለት ነው። እንደ ሀገር ያለብን crisis ይመስለኛል። ሃይማኖትም ውስጥ ሃይማኖትም ውስጥ ሃይማኖታዊ ስሪታችንም እንደዛ እየሆነ ነው።
እሱ ላይ እስኪ
እዚህ ሃይማኖት እዚህ ሃይማኖት ማለት አይደለም። የትም ቦታ በጣም ኃይለኛ የሆኑ ሰዎች መሪ ሆነው ወደፊት ይመጣሉ። ለዘብ አድርገው፣ balance አድርገው ሁሉንም ማሰባሰብና ወደ common ነገር የማምጣት፣ ፍቅር የመፍጠር አይነት ጋር ሲመጡ ደግሞ leadership ኣቸውን ሊያጡ ይችላሉ።
እንደ weakness ም ይታያል። የሆነ አለየህም አይነት ነገር፣ ለይ በቃ እዚህ ነህ ወላዋ ያው ለይና በቃ የኛ እንትን ሆነ።
ወላዋይት።
ስለዚህ ብዙ ጊዜ እንደውም crisis ውስጥ የተከታይ የማጣትም የመደመጥም ነገር አይኖራቸውም። እና እዝነት ማለት፣ ለመርህ መቆም ማለት፣ ሚዛናዊነት መሆን ማለት ድክመት ነው እንዴ?
ለእኔ ትልቁ ብርታት እሱ ነው። እንደውም በጣም ጥንካሬ የሚጠይቅ ነገር እሱ ይመስለኛል። ጫፍ መርገጥ በጣም ቀላል ነው። One or zero ቀላል ነው። በቃ እዛ ጫፍ መርገጥ ከባድ አይመስለኝም። አቋም ስለሆነ በቃ ይሄ ሁለት ሰዎች አንድ አይነት ጥያቄ ቢጠየቁ፣ ምናልባት የእኔ ቢጤ ጃሂል እና አንድ ሌላ ዓሊም አንድ ጉዳይ ቢቀርብላቸው እኔ ነኝ ፈጥኜ የምመልሰው። ዓሊሙ ጥልቅ እውቀት ስላለው እያንዳንዷን ነገር ለመመርመር ጊዜ ይወስዳል። Consequence ኡንም ያያል። መልሱን እያወቀው እንኳ የሰውየውን ሁኔታም ያያል ፈትዋ ሲሰጥ። አንድ ትልቅ ዓሊም፣ أظن من الصحابة፣ እብን መስዑድም ይመስሉኛል፣ አንድ ሰው መጣና ሰው የገደለ ሰው ተውባ አለው ወይ አላቸው። አላህ ተውባውን ይቀበለዋል ወይ? ሰው ገሎ ንስሐ ቢገባ ንስሐውን አላህ ይቀበለዋል ወይ? እንግዲህ ደረሶቻቸው እዛው አሉ። አይቀበለውም አሉት። ሰውየው ተቆጥቶ ሄደ። ከዛ እንዴት ነው አላህ ሁሉንም ወንጀል ይቀበላል ንስሐ አድርጎ እስከመጣ ድረስ፣ ለምን አላህ አይቀበለውም ወንጀሉን አሉ ተብለው ተጠየቁ። ሰውየው ፊቱን አየሁት አሉ። ቀልቷል ፊቱ፣ ተበሳጭቶ ነው የመጣው። ወንጀሉን ሊፈጽመው ነው እየጠየቀኝ ያለው። ወንጀሉን ለመፈጸም ነው እየጠየቀ ያለው። ወንጀል ሰርቶ የመጣ ሰው አንገቱን ደፍቶ ተጸጽቶ ነው የሚመጣው። ሁኔታውን ሳየው የዛን ሰው ሀያት መታደግ ነው የሚቀድመው። ገብቶሃል? ያ ወንጀል እንዳይፈጸም ነው ማድረግ ያለብን።
Prevention ነው።
Prevention ነው የሚቀድመው። ስለዚህ ይህን ሰው አይቻልም ያልኩት ለዛ ነው አሉ። ፈትዋ ከባድ ጉዳይ ነው ማለት ነው። ዝም ብለህ አንድን ነገር ስላወቅከው ብቻ እንኳን የሚባል አይደለም።
በሁኔታው በጊዜው።
ሁኔታው። فلذلك العلماء يقولون الفتوى تتغير بتغير الزمان والمكان والأحوال። ይቀያየራል። ሁኔታዎች፣ ጊዜዎች ይወስኑታል። አንድን ፈትዋ ያ ፈትዋ ላይ ያለ ሰው፣ ለፈትዋ ደረጃ የደረሰ እኛ ውስጥ ካለ ማለት ነው፣ የደረሰ ሰው ያንን ሁኔታ የሚያይበት መነጽር ይወስነዋል። ዋናው ነገር ግን ቅድም ያነሳኸው ነጥብ leadership ተከታዮችህን እያየህ ተከታዮቼ ይህንን ብል አይቀበሉኝምና እንዲህ ነው ማለት ያለብኝ ብለህ የምትሄድ ከሆነ መሪዎቹ ተከታዮች እንጂ አንተ መሪ አይደለህም። አይደል?
መሪ ተከታይ እየመራህ ነው ማለት ነው።
Against ከተከታዮችህም ተቃራኒ ቢሆን ሄደህ እያስተካከልክ ነው የምትመራው። ያን courage ይፈልጋል ብዬ አስባለሁ። እንደዛ አይነት መሪዎች መውጣት ይኖርባቸዋል። በተቋማትም ደረጃ መሪ ሆነው የሚወጡ ሰዎች፣ ምናልባትም አሁን ከምርጫውም ጋር በተያያዘ ወደ መሪነት የሚመጡ ሰዎች የሁሉም አባት መሆናቸው ይህንን fracture፣ ይህንን የተበጣጠሰ ቡድንተኝነት ወደ common፣ ወደ ጋራ አጀንዳ፣ ወደ ጋራ የእስልምና መርሆች የማምጣት ከፍተኛ ኃላፊነት አለባቸው። ዱዓቶች ኃላፊነት አለባቸው። በመዋቅር ውስጥ ያሉ መሪዎች ኃላፊነት አለባቸው። ዑለማዎች ኃላፊነት አለባቸው። እንደ ህዝብም ኃላፊነት አለብን። ህዝብ ራሱ ሰዎችን በምን መስፈርት ነው የምከተለው የሚለውን ነገር ማስተማር ይጠይቃል። Necessarily አንድ ሰው ጥብቅብቅ ስላደረገ ትክክል ነው ወይ? የሚጠበቀውን ነገር ነው ወይ? ማጥበቅ ያለበትን እያጠበቀ ነው? አንድ ነገር ስናጠብቅስ ሌላ ያላላነው ነገር የለም ወይ? At the cost of something else የሆነን ነገር ሰውተን ከሆነስ ራሳችንን ቆም ብለን ማየት የለብንም ወይ? በድሩ ራሱን ولا تزكوا أنفسكم እያለ መመርመር የለበትም ወይ? እንደ ዳዒ፣ እንደ አንድ ማህበረሰብ ውስጥ እንዳለ ሰው አላህ ራሳችሁን አታጽዱ፣ አላህ ነው ትክክለኛውን፣ እሱን የሚፈራውን አላህ ነው የሚያውቅ ካለ እኔ እኮ ዶክተር ቢላል ከእኔ በትክክል የተሻለ ነው ብዬ እኮ ማመን አለብኝ እኮ። አላቅማ አይደል? አላህ ዘንድ ያለህን ቦታ አላቅም። እኔ አላህ ነው እኔ ነኝ የማቅ እያለኝ ነው። አላህ የሚያውቅ ከሆነ እያንዳንዱ ሙስሊም ለእኔ ቅድም ባልኩ መስፈርት ሰላቱን ከኔ ጋር የሚሰግድ፣ ቂብላው አንድ አይነት የሆነ፣ አብሮኝ የሚበላ ሙስሊም የሆነን ሰው ከእኔ የተሻለ ነው ብዬ አምናለሁ። ይህ ለትህትና ተብሎ የሚባል ሳይሆን በትክክል ማመን ያለብን ነገር ነው ብዬ አስባለሁ። ያኔ አላህ ከእኔ ያበለጠውን ሰው ሳናግረው احترام ይኖረኛል አይደል? አክብሮት ይኖረኛል። ተሳስቷል ብዬ ባስብ እማርመው በፍቅርና በእዝነት ነው። Fracture ኡን እያጠበብነው እንሄዳለን ማለት ነው። እንደ ማህበረሰብም እያንዳንዱ ሙስሊም ከእኔ የተሻለ ነው። ዑለማዎቹ ምን ይላሉ? አንተ ለይል ሰላት ስትሰግድ ብታድር አሉ፣ ወንድምህ ተኝቶ አድሮ እኔ ሌይል ሰላት ስለሰገድኩ ከሱ ይሻላለሁ ካልክ ስራህ በጣም አደጋ ውስጥ ነው ያለው። ይልቁንስ እኔ ሌይሉን ቁሜ የማይማር ወንጀል ነው ያለኝ። ይህ ወንድሜ ተኝቶ ፈጅር ተነስቶ ከሰገደ አላህ ሊምረው የሚችለው ወንጀል ነው ያለበት። እኔ ወንጀሌ ብዙ ነው፣ እሱ ከእኔ ይሻላል። ከጀነት ሸይጣንን ያባረረው أنا خير منه ነው። እኔ ከሱ በልጣለሁ። በግለሰብ ደረጃ በልጣለሁ ማጥፋት አለብን። በቡድንተኝነት ደረጃ በልጣለሁ ማጥፋት ያስፈልጋል። በጀማዓ ደረጃ መጥፋት አለበት። ሌላውን ጀማዓ recognize የማድረግ፣ ሌላውን እንደኔ እስልምና ለእስልምና እያገለገለ ነው። Okay፣ ስህተት አለበት። ያን ስህተት በእዝነትና በፍቅር ላርመው ይገባል። እኔ ስህተት ነው ብዬ ያሰብኩትን ነገር ስህተት ካልሆነ ሲያስረዳኝ ደግሞ እኔ ተሳስቼ ከሆነ እቀበለዋለሁ። የዚህ አይነት ልበ ሰፊነት ያስፈልጋል።
ሰዎች ምን ይላሉ ኡስታዝ፣ አሁን አንተ የምትለውን አስተሳሰብ እሱ ራሱ አንድ አስተሳሰብ ነው። እንደ አንድ ቡድን ቡድን ያልሆነ አስተሳሰብ የለም ወይ? አሁን በቃ ይሄም ራሱ አንድ sect ነው፣ ስለዚህ ከኔ ይለያል ብሎ እሱን ራሱ ያለመቀበልና attack የማድረግ ነገር ሊኖር ይችላል። እና የመርህ ሰው መሆን ቡድንተኝነት ውስጥ የሚገባ ነገር ነው። አሁን የምትላቸውን ነገሮች ማንሳት።
በቃላት ደረጃ still ቡድንተኝነት ቡድን ሊሆን ይችላል። ያ ግን ለእኔ bridge የሚሆነው እሱ ነው አይደል? ሁሉንም አባት መሆን የሚችል አስተሳሰብ ነው ብዬ አስባለሁ። በተለይ በተቋማት ውስጥ ያሉ መሪዎች ሊጎናጸፉት የሚገባ አስተሳሰብ ነው። ይሄ አስተሳሰብ ነው።
አስተሳሰብ።
እስልምና አስተሳሰብ ነው ራሱ ይላሉ እና ልክ እንደ ወንዝ ነው ይላሉ። ወንዙ የ أركان الإيمان أركان الإسلام ነው ወንዙ። ከዛ እኛ አንዲት መስመር እዛ ውስጥ አስምረን እዚች መስመር ካላል ነው ስንለው ነው fracture ኡ የሚመጣው። تيار ነው፣ በቃ ወንዝ ነው፣ ሂደት ነው፣ ፍሰት ነው ማለት ነው። ያንን አባትነት መፍጠር ያስፈልጋል በ leadership ውስጥ። ልክ ነህ። ይህንንም እንደ አንድ ቡድን ይህንንም አስተሳሰብ አንተም የሆነ ስም ተሰጥቶት ደግሞ naturally እንደዛ ይሆናል፣ መደረጉ አይቀርም፣ እንደዛ ሊባል ይችላል። ግን majority ውን አስታርቆ መያዝ የሚችል አስተሳሰብ ነው ብዬ አስባለሁ። በጣም ትንሽ በዛም እዚህም ሊወጡ የሚችሉ ነገሮች ሊኖሩ ይችላሉ። እሱም natural ነው፣ accept ማድረግ ያለብን ነገር ነው። በሂደት እውቀት እየጨመረ ይሄኛው አስተሳሰብ የበለጠ እየጎላ ሲሄድ በመዝሀቦች መካከልም እኮ ያ ነገር ነበረ። ቅድም እንዳልኩ የተለያየ ኢማም ይዘው እስከ መስገድ ድረስ እኮ ደርሰዋል እኮ። የሐነፊያ መዝሀብ ኢማም፣ የሻፍዕያ መዝሀብ ምናምን ተብሎ አራት ኢማም እኮ ሐረም ውስጥ አሰግዷል። ያ ግን በሂደት በሂደት ነው የቀረው። ያን ያክል የሚያደርስ ነገር ሆኖ ነው። እስልምና በታሪኩ በውስጥ ለውስጥ ክፍፍሉ ነው አደጋ ላይ የሚወድቀው ሁሌም ማለት ነው። ያንን ማስታረቅ የሚችል leadership ይፈልጋል። Leadership ኡ በምንም ሊሰየም ይችል ይሆናል። የሚሰይመውም ያንን በቃ በእኔ ብቻ መኬድ አለበት ብሎ የሚያስበው አካል ከየትኛውም ወገን ሊሰይመው ይችላል ያንን leadership። That doesn't matter። እሱ አይደለም ትልቁ ነገር። ትልቁ ነገር ማዳን የምንችለው፣ መግባባትና ፍቅር እዝነትን መፍጠር የምንችለው ማህበረሰብ ይወስነዋል። ማህበረሰብ ላይ ነው።
የታሉ ታዲያ እነዛ መሪዎች እንዴት አልተፈጠሩም?
እኔም እንዳንተ እየፈለኳቸው
የምሬን እኮ ነው ማለት።
እየፈለኳቸው ነው። ይኖራሉ ግን አልወጡም ብዬ አስባለሁ። አሁን ትምህርቶቻችን ዘወር ብዬ ሳስብ እንዲህ አይነት አስተሳሰብ ላይ አላተኮሩም ነበር ወይ? የዛሬ 16 ዓመት አካባቢ አንድ በጣም ማከብራቸውን ሼህ ያኔ ሚኒባስ ላይ ተገናኘን። ሁለታችንም እግረኞች ነንና 16 17 ዓመት የሚሆን ይመስለኛል። እና አሁን ላለው የዛኔ በጣም ትኩስ ነበር። ይሄ ከገሌ እንዳትቀራ፣ ከገሌ ኪታብ መቅራት ክልክል ነው ተብሎ
Fracture ኡ በደንብ
በጣም የሚታይበት ነበር እና የደመቁ የተፍሲር ፕሮግራሞች ኦና እየሆኑ የሄዱበት፣ ወጣቱ በቃ ከነዚህ አልቀበልም፣ እነዚህን አልሰማም ምናምን የሚባልበት አዲስ ጊዜ ነበርና ሼክ እኔ መንሃጁ የምንማማርበት መንገድ፣ ዑለማዎች ደረሶቻቸውን የሚያስተምሩበት መንገድ revise መደረግ አለበት፣ መታየት አለበት ብዬ አስባለሁ። እሱ ነው ችግር የፈጠረው። አንድ ነገር ይህ ብቻ ነው እስልምና ተብሎ የተነገረው ወጣት ይህም አለ ግን أرجح የሆነው በመረጃ ማስረጃው ጠንካራ የሆነው ይህኛው ነው። ግን ይህኛውም ደግሞ ዑለማዎቹ ብለዋል ተብሎ ጆሮ ካልሰማው ብቸኛ የእስልምና አቋም ይሄ ይመስለዋል። ከዛ ሌላውን መዋጋት ይጀምራል። እዛው ውስጥ ደግሞ ሌላ ይቺ ናት አቋም ብሎ ሲያስብ ይህኛውንም ሰውዬ ይዋጋዋል። አይቆምም እንትኑ ማለት ነው አስተሳሰቡ።
ስለዚህ የ curriculum ችግር አለ ማለት ነው አይደለ?
ሌላኛውም ወገን ያኛውን አቋም የሚያስተምረው ፍጹም ኢስላማዊ አቋም ይህ ብቻ ነው ብሎ ነው የሚያስተምር። እንደውም ያኛው ከእስልምና ውጭ ነው ይላል፣ ይህኛውም ከእስልምና ውጭ ነው ይላል። ሙክተለፍ የሆኑ ጉዳዮች ላይ ሊኖረን የሚገባው አቋም ላይ ጣሊበል ዒልሙ ዒልም የሚፈልገው ሰው ይህም አለ ይህም አለ፣ እገሌ ዓሊም ይህም ብሏል፣ እገሌ ዓሊምም ይህም ብሏል። ነገር ግን አልአርጀሑ ዒንዲ እኔ ዘንድ ግን ማስረጃው ጠንካራ ነው ብዬ የማስበው ይህኛው ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ይህም ብለዋል፣ እንዲህ ብለዋል፣ እንዲህ ብለዋል። Okay ይህኛውም አለ ለካ። እዚህ ጋር ደግሞ ሲያስተምር ይህም አለ ይህም አለ፣ ግን ነቢዩ ሰለላሁ ዐለይሂ ወሰለም ካሉት አንጻር ትክክለኛ ነው ብዬ የማስበው ይሄኛውን ነው ብሎ ቢያስተምር ሁለቱ ደረሶች አይጣሉም ነበር። ዑለማዎቹ እኮ ያውቃሉ ይህንን የተለያየ አይነት view በዛ ጉዳይ ላይ እንዳለ ያውቃሉ። ሁሉም ግን የራስ የራሱን አስምሮ ካስተማረ መጨረሻ ላይ እነዚህ ሰዎች ተማሪዎቹ ጋር ሲመጣ ምንድን ነው የሚፈጠረው? ጊዜውን ረሳሁ። አንድ ወቅት ጎንደር ዩኒቨርሲቲ ተማሪዎች በጣም ከባድ ኺላፍ ተፈጠረ በመካከላቸው በአንድ መስአላ ጉዳይ። ያን መስአላ ከሁለት ከፈለው ጀማዓው። ያም እንዲህ ከተደረገ እሞታታለሁ አለ። ይህኛውም በቃ በጣም ከባድ ሆነ ማለት ነው። በድሩ ይምጣና በዚህ ጉዳይ ላይ አንድ ነገር ይበለን ተባብለው ተስማሙ። ጀማዓው በሙሉ ተሰበሰበ። ሄድኩ። እኔ ያቀረብኩላቸው በሁለቱም ወገን እናንተ ባነሳችሁት ጉዳይ ላይ ዑለማዎቹ ደጋፊው ዑለማ ይህንን ብሏል፣ እነገሌ እነገሌ ናቸው። ይህንን ያልደገፉ ወይም ደግሞ ሌላኛውን አቋም የያዙ ደግሞ እነገሌ ዑለማዎች ናቸው። ሁለቱም ጋራ የሚያክሉ ዑለማዎች ናቸው። አንተ ይህኛውን ተከትለህ ነው፣ እናንተ ደግሞ እነዚህን ተከትላችሁ ነው። ስለዚህ ልትጣሉ አትችሉም። እናንተ ሁለቱ አልተጣሉማ። ሁለቱ በዚህ አይነት እናንተ አሁን ባላችሁበት የጸብ ደረጃ ድረስ አልደረሱም። በቃ ዒልሚየን ነው ኒቃሽ ያደረጉት፣ እውቀቱን ነው አንዳቸው አንዳቸው ላይ እንዲህ ነው እንዲህ ነው የተባባሉት እንጂ ወደ ጥላቻ አልሄደም። ኢማሙ ሻፊዒ ረሕመቱላሂ ዐለይህ አንድ ተማሪያቸው በጣም ተሟገታቸው፣ በጣም ተያያዙ በመስአላ። ከዛ መንገድ ላይ አያቸውና ቅይስ ብሎ ሊሄድ ፈለገ። መንገድ ቀይሮ ጠሩት። ናና አሉት። ይህ ጉዳይ እኮ እኔ እናንተ መካከል ፍቅራችንን affect አያደርግም። እኔ እናንተ መካከል ያለን ግንኙነት እኮ affect አያደርግም። እውቀት ነው discuss ያደረግነው።
ዑለማዎቹ እውቀት ነው discuss ያደረጉት። አንዳቸውን አንዳቸው ተክፊር ውስጥ አልገቡም። አንዳቸው አንዳቸውን ተብዲዕ ውስጥ አልገቡም። መስአላውን ግን discuss ያደርጉታል። ይህ ነገር እንዴት ነው ይላሉ። ይህ ነገር ወደዛ አይነት level ማምጣት ካልቻል ማህበረሰባችንን በጣም ከባድ አደጋ ውስጥ እንጥለዋለን የሚል ስጋት አለ። ይህንን አስተሳሰብ ግን እያበዛን ስንሄድ ህብረተሰቡም እኮ ለምንድን ነው ይህ ሰውዬ እንደዚህ የሚለው? እንደዚህ የሚሉስ ዑለማዎች አሉ አይደል? በእርግጥ ልክ ነው፣ እቀበለዋለሁ፣ ይህን ይበል፣ ግን ሌላውን ማውገዝ የለበትም። لا إنكار في أمور الاجتهاد፣ በምርምር ጉዳዮች ላይ መወጋገዝ ክልክል ነው። ዑለማዎቹ ይህንን أصول الفقه ላይ ያስቀመጡት ጉዳይ ነው። በቃ ይሄ ያለ ነው። ኢጅቲሃድ የተደረገባቸው ዑለማዎች ምርምር ያደረጉባቸው የራሳቸውን አቋም እንዲህ ነው ብለው ያስቀመጡባቸው፣ አልባኒ ወርቅ የሴት ልጅ መልበስ የለባቸውም ሲሉ ልታወግዛቸው አትችልም። ከይህ research ደረጃቸው ነው ደርሰዋል። በቃ በዚህ ቀናዓ ላይ ያላቸው አላህ አጅር እየሰጣቸው እኔ የማወግዝበት ምንም ምክንያት የለኝም።
ላትቀበለው ትችላለህ።
እኔ አልቀበለውም። በጣም ብዙ ጅምሁር العلماء ወይም ሁሉም ዓሊም ለሴት ልጅ ይበቃል፣ ለወንድ ልጅ ብቻ ነው ክልክል የተደረገው። ለሴት ልጅ ወርቅን በወርቅ መጌጥ ለምን ሙሉ አትለብስም? ይበቃል። እሳቸው እዚህ point ላይ ነው ተሳስተዋል ብዬ ነው የማልፈው። ግን ኢጅቲሃዳቸውን አላህ አጅር እየሰጣቸው እኔ ምን ብዬ ነው የምቃወማቸው? አንዳንድ ጊዜ የሚገርምህ እዛ ጎንደር ዩኒቨርሲቲ ላይ ምንድን ነው ያደረግኩት? የሁለቱንም አቀረብኩና ሁለቱም ዑለማዎች ደግሞ በጋራ የማይቀበሏቸውንም ነገሮች አቀረብኩ። ይህን ጉዳይ ይበቃል የሚሉም አይበቃም የሚሉም ደግሞ ሁለቱም በጋራ የማይቀበሏቸው ሸርዓን ክልክል የሆኑ ነገሮች ደግሞ እነዚህ ናቸው። መጨረሻ ምን እንደሆነ ታውቃለህ? ጀማው ከጸብ ዳነ። በጣም አብዛኛው ሰው convinced ሆነ። ከሁለቱም በጣም ጥቂት ሰዎች፣ ሁለቱም ግን ይህም ለምን ይበቃል አላለም ያለም፣ ለምን አይበቃም አላለም ያለም፣ ሁለቱም ከኔ አልተመቻቸውም። ገብቶሃል? አልተመቻ የሚሆነው ይሄ ነው የሚሆነው ይሄ ነው። ረእየል ዓሙን ግን መስጂድ ሰግዶ የሚወጣ ሰው ወንድሙን ለጎሪጥ የማያይበት environment ግን መፍጠር እንችላለን። የሆነ ጀማዓ ተከታይ ስለሆነ፣ የሆነ መዝሀብ ስላለ ወንድሜን በምንም ተአምር ለጎሪጥ አላየው፣ በጥላቻ አይን አላየው። ወንድሜ ከየትም ጀማዓ ያለው ወንድሜ አላህ ዘንድ ከኔ የተሻለ ነው ብዬ ነው የማምነው። ያን ስንፈጥር ተሳስቼ ከሆነ ያርመኛል፣ ተሳስቶ ከሆነ አርመዋለሁ። ካሳመነኝ ይቀበለዋለሁ፣ ካሳመንኩት ይቀበለኛል። ባልቀበለው ባይቀበለኝ ላኢላሃ ኢለላህ ሙሐመድ ረሱሉላህ ገመዷ አስተሳስራን በፍቅር ታኖረናለች።
Interesting። በጣም የሚገርም ነገር ነው ያነሳኸው። ይሄ ልዩነትን manage ከማድረግ ጋር አሁን ቅድም የት አሉ እንደዛ አይነት መሪዎች ብዬ ስጠይቅህ ነበርና ምን ብሎ ይወቀሳሉ? እዝነት ያላቸው ለመርህ የሚሄዱ መሪዎች ምናምን አሁን ባለው ተጨባጭ ሁኔታ ላይ ለምንድን ነው መምጣት ያልቻሉት? Courage ኡ የላቸውም ወይ? ማዘን ማለት ፍትሃዊ መሆን ማለት ዝም ማለት ነው ወይ የሚል አይነት ተቃውሞ ብዙ ጊዜ ይነሳል። እና ሰው ደግሞ አቋምህን ወጥተህ በትክክል ጠንከር ብለህ ካላስረዳህና ሚዛናዊ ለምትለው ማስተሳሰብ ወይም እዝነት ለምትለው ማስተሳሰብ ከፊት ካልመጣ ፊት ለፊት ከመጡለት ውስጥ ነው አማራጭ የሚወስደው። እና so really የእነሱስ ጥፋት የለም ወይ? እንዲህ አይነት መሪዎች ብዙ ጊዜ ይባል የለ፣ ያላዋቂ ሰዎች ድፍረትና የአዋቂ ሰዎች ደግሞ ፍርሃት ነው እቺን ዓለም እንድትበላሽ ያደረጋት የሚለው። እና አንዳንዴ መነገርም ስላለበት ብዬ ስላሰብኩ ነው ይሄን ማነሳው። እና weakness የለም ወይ ብለህ ታስባለህ ወይ?
በጣም እጋራሃለሁ። በጣም አለ። የወደፊቱ መቀረፍ አለበት። ለወደፊቱ ማሰብ ይሻላል። ሁሌም Vacuum በተፈጠረ ቁጥር በጣም ትልቅ ጉዳት ነው የሚመጣው። ቅድም ብያለሁ፣ ዑለማዎቹም ዱዓቶቹም ደፍረው ሊወጡባቸው የሚገቡ ጉዳዮች አሉ። ያ ሊያስተቻቸው ይችላል በሁለቱም ወገን። እነዛ ትችቶች ግን ለአላህ የሚከፈሉ ክፍያዎች ናቸው። አንድ ትልቅ ዓሊም እገሌ እኮ እንዲህ ይልሃል፣ እንዲህ ይተቻሉ፣ እንዲህ ይተቻሉ ተባሉ። እኔ በእኔ ክብር የመጣን ሰደቃ ሰጥቻለሁ፣ ክብሬን ሰደቃ ሰጥቻለሁ። ክብሩን ሰደቃ የሚሰጥ ሰው ያስፈልጋል። በአንድ ወቅት የሆኑ መሻይኾች በጣም ይሰደቡ ነበር social media ላይ እና I defended የዛኔ እና በጣም ትክክል እንዳልሆነ፣ የሀሳብ ልዩነት ሊኖር ይችላል፣ ግን እነኚህ ሰዎች ትልልቅ ሰዎች ናቸው። በምንም ተአምር ክብራቸውን በሚነካ መልኩ በዚህ መልኩ መናገር አግባብ አይደለም፣ ኢስላማዊ አይደለም። የዛኔ 3000 ምናምን comment ነው ስድብ በለው፣ 90 ምናምን percent ስድብ።
ያንተ ክብርን ደግሞ መንካት ተጀመረ ማለት ነው።
እና የዛኔ ምንድን ነው ያየሁት ነገር፣ እየፈጠር ነው ያለ ማህበረሰብ ወይም እኛን ጨምሮ ማለት ነው፣ ምንድን ነው፣ are we on the right track?
ያስጠይቃል።
አይደል? በጣም እኮ ቆም ብለህ ማሰብ አለብህ። ሰው ሌላን አትሳደቡ ስላለ የሚሰደብ ከሆነ እሱን ለምን ሰድቡታላችሁ የሚለውም ይሰደባል። Chain ነው እንትኑ፣ እዛውም ውስጥ ስድድብ ታያለህ። እንዴት እንደዚህ ትናገራለህ? እንዴት ትናገሪያለሽ? ምን ቆጨኝ መሰለህ? እንደ ሌላ የስድብ ሜዳ ፈጠርኩ እንዴ? እኔ የሆነን አካል defend ለማድረግ ወይም ሀሳቡን አይደለም defend ያደረግኩት፣ methodology ልክ አይደለም ነው። Methodology ልክ አይደለም ብለህ ሌላ platform ፈጥረህ ሰው እንደገና እዛ የወንጀል ቋት፣ የወንጀል ሜዳ፣ ወንጀል ሰራሁ እንዴ እስከምል ድረስ ማለት ነው። ማለት በእኔ ሰበብ እንደዚህ ሰው ለምን ወንጀል ውስጥ ገባ ብለህ ደግሞ ትጨነቃለህ። ለእኔ ግን ትልቅ ትልቅ alarm ነው። እንደ ማህበረሰብ የስነ ምግባር፣ የ social media በተለይ ስነ ምግባር ደረጃችን ምን ላይ ነው ያለው? ሂጃብ ያደረጉ እህቶች አይደሉም ወይ? ዛሬ በጣም አልሐምዱሊላህ በጣም ኸይር ላይ ያሉ እህቶች እንዳሉ አምናለሁ። Social media ላይስ እኛን በማይመጥን ሁኔታ ላይ አደባባይ የወጡ እህቶችስ የሉም ወይ? ያ ድፍረት ከየት መጣ? ሃይማኖታዊ በሆነውም ዓለማዊ በሆነውም ነገር ላይ የስነ ምግባር ደረጃችን በጣም በጣም ከባድ ሁኔታ ውስጥ ነው ያለው። ይህ ደግሞ የፈጠረው vacuum አለ፣ እኛንን የፈጠርነው ብዬ አስባለሁ። ምናልባት critics ኣችን ጠንከር ብሎ አልወጣም። Critics ም social critics እኮ ያስፈልጋል። የምትወደውን የምታቀርበውን ሰው ትልቅ የምትሰጠው ስጦታ እኮ constructive የሆነ critics ነው። እኔ ዶክተርን የምወድህ ከሆነ የተሳሳትክ እያየሁ ዝም ማለት እኮ የለብኝም። ባይሆን መንሃጅህ ወይም አካሄድህ መሆን ያለበት ما بال قوم ነው። የነቢዩ ስ ሰለም አካሄድ ያ ስለሆነ ሰሓባ መካከል አንድ ሰው ያጠፋ ካዩ ኹጥባ ሲያደርጉ ወይም ወጠው ሲናገሩ ስም አይጠቅሱም። ما بال قوم እንዲህ እንዲህ የምታደርጉ ሰዎች ለምንድን ነው ብለው ያ ሰውም በዛ ውስጥ እንዲያስተካክል ያደርጋሉ። ስም አይጠሩም። እገሌ የምትባል እንዲህ እንዲህ ያደረግክ አይሉም። ይህማ ኢማም ሻፊዒ እንዳሉት ነው እኮ፣ እኔን በግልጽ የመከረኝ ሰደበኝ እንዳሉት ነው። በሆነ መንገድ ሰውየው እንዲደርሰው ነው የምታደርገው። በዛ መልኩ social society ው እንደ ማህበረሰብ ወጣቱ ምኑ ያለበት ሁኔታ እኛንም ጨምሮ ያለብን ክፍተቶች በደንብ መታየትና ለማረም መንቀሳቀስ ያስፈልጋል ብዬ አስባለሁ። ዝም በተባለ ቁጥር ነገሮቹ Fracture ኡ እንዳልከው እየሰፋ እንዳይሄድ ሚዛናዊ የሆኑ አስተሳሰቦች ወደ ሜዳ መውጣት ያስፈልጋቸዋል። ወጣ ያሉ ጥላቻን፣ ልዩነትን፣ በሙስሊሙ መካከል በቃ ይሄ መራራቅን የሚፈጥሩ አስተሳሰቦች taboo እየሆኑ መሄድ አለባቸው። ማህበረሰቡ ራሱ ይሄ አልቀበልም ይህንን የሚል አይነት ማህበረሰብ እንዴት እንፍጠር? አሁን ለምሳሌ አንድ social norm አለ አይደል? ማህበረሰብ ውስጥ ያለ። ያንን ተጻራሪ የሆነ ነገር እኮ አንድ ሰው ሲሰራ ክርስቲያን ሙስሊም ሳትል ማለት ነው እንደ ማህበረሰብ no፣ ይህ ትክክል አይደለም የሚያደርግ እኮ አለ።
reject
የሚደረጉ norm ኦች እኮ አሉ አይደል? መጣስ የሌለባቸው። እስልምና ውስጥ norm መፈጠር አለበት፣ ኢስላማዊ norm። አንድ ሰው ዝም ብሎ በቃ የሆነ እንደፈለገ ሲናገር እንዴት አያፍርም? እንዴት አያፍርም? አንድ ሰው፣ አንዲት ሴት ወጥታ social media ላይ በዛ አይነት መንገድ act ስታደርግ እንዴት አታፍርም? እንዴት ማህበረሰቡ እንዴት ይቀበላል? ይሄንን ማለት የማይቀበል ማህበረሰብ መፍጠር ይፈልጋል። ልዩነትን promote የሚያደርጉ ሀሳቦችን reject የሚያደርግ፣ ይህ የእውቀት የምናምን አይደለም። በቃ ዝም ብለህ እኮ ታውቀዋለህ እኮ፣ ጥላቻን መስበክ ሐቅ ሊሆን አይችልም። ለእኔ በረሕማ ውስጥ ነው ያ ስህተት መታረም ያለበት ብዬ አምናለሁ። በረሕማ ውስጥ፣ በፍቅር ውስጥ፣ በአንድነት ውስጥ ነው መታከም ያለበት። Common የሚያደርገን ነገር ላይ ማተኮር ላይ ነው መታከም ያለበት ያ ችግር። Difference ላይ ካተኮርክ ምንጊዜም አትግባባም። የጋራ የሚያደርገን ትዳር ውስጥ እንኳ ዶክተር፣ ሁለት ባልና ሚስቶች የጋራ የሚያደርጋቸው ነገር ላይ ካላተኮሩ ትዳሩ አይቀጥልም። ድሮ ሳነብ West ኡ ላይ ያሉ የትዳር crisis ኦች በ channel ልዩነት ይፋቱ ነበር። በ remote የትኛው፣ you see፣ በጣም ተራ ነገር issue ይሆንብሃል ማለት ነው። Ego ይገባል እዛ ላይ፣ የዲን ስም ይሰጠዋል። አንቺ ሐቅ አታከብሪም፣ ሐቅ አታከብርም ምናምን ውስጥ ይገባሉ። ጥቃቅን ነገር እኮ ነው። ያን ጥቃቅን ነገር ማለፍ ይከብዳቸዋል። And then divorce ይመጣል። በጀማዎች መካከል፣ በእስላማዊ ስራዎች መካከል ጥቃቅን የሆኑ መሰረታዊ ያልሆኑ ነገሮች ላይ የሚያተኩሩ ከሆነ አይግባቡም በምንም ተአምር። Common የሆነ ኢስላም መሰረታዊ መርሆች ላይ ከተግባቡ አብረው የሚሰሩት በጣም ብዙ ስራ አለ። አብረን ልንሰራው የምንችል በጣም ብዙ ነገር አለ ብዬ አስባለሁ።
So እየጠቀለልን ነው፣ እየጨረስን ነው። ቅድም ስለ እዝነት በደንብ አውርተናል። አሁን ደግሞ ስለ ልዩነትን bridge አድርጎ ስለሚመሩ መሪዎች አውርተናል እና ሁለቱ መጥፋታቸው አሁን ባለንበት context ምን አሳጥቶናል የሚለውን በ real context ኡ ብናይ የእነዚህን አስፈላጊነት ደግሞ የበለጠ እንረዳለን ብዬ አስባለሁ። እና ምን አጣን እነዚህ ነገሮች ባለመኖራቸው፣ fracture ን አጥፍተው በጋራ ሰብስበው የሚመሩ ባለመኖራቸው፣ እዝነት ላይ መሰረት ያደረጉ ስብዕናዎች ባለመፈጠራቸው ምክንያት ምን lose አደረግን? ምን የሚያሳዝንህስ ነገር አለ እዛ ውስጥ?
እንደ ግለሰብ፣ እንደ ማህበረሰብ እዝነት መጥፋት ግንኙነታችን በጣም የሻከረ እንዲሆን፣ በመካከላችን መተማመን እንዳይኖር አድርጎናል። ቻይና የሚሄዱ ነጋዴዎች credit በብዛት ይዘው ይመጡ ነበርና ኢትዮጵያውያን ነጋዴዎች ይሄዳሉ፣ credit ይዘው ይመጣሉ። Credit ኡን መመለስ ሳይችሉ በዛው የቻይናዎቹን አማና ሳይጠብቁ የቀሩ ብዙ ሰዎች እንዳሉ ሰማሁ። እና በአንድ ወቅት ቻይናዊው መጥቶ የሰውየውን ስም ጽፎ መርካቶ ላይ ይህን ሰው ያያችሁ ብሎ የዞረበትን ተጨባጭ ሰምቻለሁ። ቻይናዎቹ ለፍለጋ ሲመጡም ሰውየው ሙቷል ተብለው ሐዘን እንዲያዩ የተደረገበትም Fake።
Fake።
ይህ ምን አመጣ መሰለ? እዛ trust አጣ። ለኢትዮጵያውያን የዛ አይነት facility እንዳያገኙ ያደረገበት ተጨባጭ እንዳለ ሰምቻለሁ። በተለይ እንደዚህ ማህበረሰባዊ ስራ ላይ ስትሆን ብዙ ጉዳዮች ወደ አንተ ይመጣሉ እና ይሄ እዝነት ማጣት የምትለው ነገር እዛ ጋ አምኖ የሰጠህን ቻይናዊ እኮ ልታዝንለት ይገባል እኮ፣ አይደለም ያንተ ወንድምህን ወገንህን። ዛሬ እዝነት ማጣታችን ንግዳችን ውስጥ፣ እዝነት ማጣታችን ቤተሰባችን ውስጥ፣ እዝነት ማጣታችን መስጂዳችን ውስጥ፣ ተቋማቶቻችን ውስጥ ብዙ ነገር እየጎዳን ነው ያለው። የእኛ ጉዳት የሀገር ጉዳት ነው። ሀገር ግማሽ የማህበረሰብ ክፍሏን ወደኋላ አስቀርታ መሄድ አትችልም። ያ መሆን ስለማይቻል በጣም ብዙ እድሎች አላህ ሰጥቶናል። ሐቂቃ ማለት ነው። መቼም አላህ የሰጠውን ኒዕማ የሰውን ልጅ ያላመሰገነ አላህን አያመሰግንም ነው። በዚህ መንግስት ይህ fact ነው። እንዳገኘነው አይነት እድል አግኝተንም አናውቅም። ይህንን እድል የመጠቀም capacity ያችን ግን ምን ያክል ነው? ቆም ብሎ ማሰብ ይጠይቃል። ተቋም በአዋጅ መቋቋም ቀላል ጉዳይ አይደለም። በቃ ሁሉን ነገር ተወው፣ በአዋጅ እውቅና ማግኘት ቀላል ጉዳይ አይደለም። ተጠሪነትህ ለተወካዮች ምክር ቤት የሆነ፣ በአዋጅ ማንነትህ ሲጸድቅልህ ተራ NGO የነበርክ ህዝብ፣ ይሄ በጣም ትልቅ የፋይናንስ ተቋም ተሰጥቶ ዛሬ የፋይናንስ ተቋማቶቻችን እንኳ fractured፣ ይሄ የነገሌ ነው፣ ይሄ የነገሌ ነው ተባብሎ ሰው ተመዳድቦ የምታይበትን ተጨባጭ፣ ይህንን መቀየር ካልቻልን እንዴት ነው የምናድገው? እንዴት ነው የምንሻገረው? ዛሬ ያሉን ተቋማቶች ማሻገር የምንችልበት አቅም አጠን ነው። የእኛ ሀብት የት ነው ያለው? እውነት በቃ እውነት ቁጭ ብለን ብናስብ እኛ አራት ባንክ ነው የሚገባን። ስንት ባንክ ነው ያለው ሀገሪቱ ውስጥ? በ banking ስርዓት ውስጥ ገብተን ኢኮኖሚውን ማነቃነቅ ባለመቻላችን እንደ ሀገር አልከስር። እድሉ ተሰጥቶን ደግሞ እስኪ ተንቀሳቀሱ ሲባል ብንቀማ የሚኖረን ያክል reaction አለን። አሁን ብንከለከል አላህ ያድርገውና ተነጠቅን። አኺ የተሰጠህንም እድል ተጠቀመ። You see all this አንድ ላይ አድርጎ ሰፍቶ ሁሉንም አባት ሆኖ የሚመራ መሪ አላህ እንደሚሰጠን ተስፋ አደርጋለሁ። ያሉት መሪዎችም ከዚህ በኋላ የሚመጡትም focus area ኣቸው መሆን ያለበት ከእርስ በርስ ነገር ወጥተው ሙስሊሙን ኡማ አንድ አድርገው እንደ ማህበረሰብም ትልቅ ደረጃ የሚደርስ፣ እንደ ሀገርም ትልቅ አስተዋጽኦ ማበርከት የሚችል፣ ሀገሪቱ በለውጥ ሂደት ውስጥ ባለችበት positive አስተዋጽኦ በደንብ ሊኖረው የሚችል በሁሉም መስክ ማለት ነው። የዛ አይነት ማህበረሰብ ጠቃሚ የሆነ፣ አልሐምዱሊላህ አሁንም ጠቃሚ ነው፣ ጠቃሚ አይደለም ማለት አይደለም፣ ግን ከዚህ በላይ አስተዋጽኦ ማድረግ የሚችል፣ impact ያለው፣ positive impact ሊፈጥር የሚችል ማህበረሰብ መፍጠር ላይ ማተኮር ይፈልጋል። በጥቃቅን ነገር በተጠላለፍን ቁጥር ለእኛም ለሀገርም አንጠቅምም። እኛም ሀገርም መጠቀም የምትችለው እኛ ያሉንን ልዩነቶች ሸሪዓው በሚለው መንገድ manage ማድረግ የምንችልበትን platform መፍጠር፣ የአስተሳሰብ መደላደል መፍጠር፣ የኢትዮጵያ ሙስሊም ዑለማዎች የአንድነት ሰነድን በትክክል ወደ መሬት ማውረድ ሁሉንም አስማምቶ መያዝ የሚችል ነው ብዬ ስለማምን ያን አድርጎ የጋራ የሆነ የልማት ስራ ላይ፣ ተቋም ግንባታ ላይ፣ ዛሬ የሱስ ተጠቂ የሆኑ በጣም በርካታ ወጣቶች ያሉበት ሀገር ውስጥ፣ የድህነት አረንቋ ውስጥ ያሉ በርካታ አረጋውያን እና አዛውንቶች ያሉበት ሀገር ውስጥ፣ ከፍለው መማር አልችል ብለው ችግር ላይ ያሉ ህፃናት ያሉበት ሀገር ውስጥ ነው ያለነው። ወደ ክፍለ ሀገር ወጣ ብንል ዛሬ መስጂዶቻችን ውስጥ እንኳ በየሰላት ወቅቱ ለልመና የሚቆሙ ሰዎች እየተበራከቱ የመጡበት፣ ምናልባት በሳምንት አንድ ጊዜ ሁለቴ ልመና የምንሰማበት የነበረ መስጂድ ዛሬ በየቀኑ በየሰላት ወቅቱ አራት አምስት ሰዎች አልበላሁም፣ ትናንትና የበላሁ፣ የዛሬ 3 ቀን የበላሁ፣ ወላሂ እርቦኛል የሚሉ ሰዎች ያሉበት ከተማ ውስጥ ነው ያለነው። ወደ ክፍለ ሀገርም ስትወጣ እንደዛው። ይህንን በማህበራዊ ትስስራችን በመደጋገፋችን የምንቀርፈው በጣም በርካታ ዓለማዊም ሃይማኖታዊም ጉዳዮች በጣም በብዛት አሉብን። በቃ ሰው እየተራበ ያለበት ተጨባጭ አለ። እኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ነን። መን አዋ ኢላ ፊራሺሂ፣ ወደ ፍራሹ የሄደ ሰው ሆዱን ሞልቶ ጎረቤቱ ተርቦ እሱ ወደ ፍራሹ የሄደ ሰው አላመነም የሚባልበት ዲን ውስጥ ነው ያለነው። ይህም ሁሉ መፍታት የምንችልበት አቅም አለ። አቅማችን መጠቀም ከቻል እንደ ኢትዮጵያ ሙስሊም ከራሳችን አልፈን ወላሂ ለብዙ መድረስ የምንችልበት አቅም አለ። 60 ሚሊዮን 50 ሚሊዮን ህዝብ ይዘን መራብ የለብንም። ለሌላውም መድረስ እንችላለን። እንደ ሃይማኖታዊ ተቋም ማሰባሰብ ከተቻለ ሌላውን ተወው። ወላሂ አንድ experience ብቻ ብነግርህ፣ ጎንደር ላይ በድር የህፃናት ማዕከል የወላጅ አጥ ህፃናት የሚል ፕሮጀክት ነበር ድሮ የነበረ፣ በመጅሊሱ የተያዘ ማለት ነው። ቦታ ተወሰደና እሱን ህንፃ ለመገንባት 10 ብር ለአንድ ጁሙዓ የሚል ፕሮጀክት ጀመር። 1 ብር ለአንድ ጁሙዓ ወር 10 ብር፣ ዘነጋሁት ቁጥሩ። በየጁሙዓ የሚሰግደው ሰው ይችን ብር በየጁሙዓው እንዲያዋጣ ተደረገ። መስጂዶች ላይ የሂሳብ ሪፖርት በየቀኑ ይቀርባል። የዛሬ ቀን የገባ ይህን ያክል፣ ድምር ይህን ያክል፣ block account። ያ ህንፃ አሁን almost እያለቀ ነው። ያ ህንፃ ብዙ progress ያደረገው መስጂዶች ላይ በተሰበሰበ አንዳንድ ብር፣ 10 10 ብር ነው። ከኢትዮጵያ ሙስሊሞች አጠቃላይ 10 ሚሊዮን ሰዎችን መጅሊሱ አቀናጅቶ በጁሙዓ ጁሙዓ 10 ብር ብቻ የሚያዋጡ 100 ሚሊዮን ብር በሳምንት መሰብሰብ ይቻላል። 400 ሚሊዮን ብር በወር መሰብሰብ ይቻላል። 4 ቢሊዮን 800 ሚሊዮን ብር በአመት raise ማድረግ ይቻላል። በጣም ትልልቅ ተቋማት መገንባት ይቻላል። በጣም ትንሽ መዋጮ 10 ብር ነው ያዋጣሁና ምንም የሚጎልብኝ ነገር አይኖርም። የሚጎልብህ ነገር አለ። በጣም ብዙ ሰው ይችላል። ይህንን የሚያቀናጀው የሚያስተሳስረው አካል ይፈልጋል። System መዘርጋት ይጠይቃል። ነጋዴው ዘካ ዋጅቡ ነው። ዘካው manage መደረግ አለበት በስነ ስርዓት። ምን ያክል እንደሚያወጣ፣ በምን ላይ እንደሚያወጣ፣ በምን ላይ እንደማያወጣ በደንብ ትምህርት የሚሰጥ አካል ያስፈልጋል። ተቋም ይፈልጋል። በትክክል እንዲያወጣ፣ አላህ ጋር እንዳይጣላ፣ የሰው ሐቅ ስለሆነ። ዘካ ማለት የሌላ የሚስኪኖች ሐቅ ገንዘብ ውስጥ አለ። ያ መጥራት አለበት። ዘካ ማለት ማጥራት ማለት አለ መጥራት ጋር የተያያዘ በቃ ቆሻሻ ነው እኮ ለአንተ አይበቃልህም፣ ያንን አውጣ፣ manage መደረግ አለበት። የሰደቃ concept ኡን ማስተካከል ቢቻል፣ okay፣ ለዘካ 2.5% በአመት ነው የምታወጣ፣ ከምታገኘው profit ደግሞ ስንት percent ሰደቃ ትሰጣለህ? ለ social security፣ ለ social responsibility ምን ያክል ትወጣለህ? ያ ደግሞ ሌላ ከ10 ብር ውጭ ማለት ነው። እንደዚህ አይነት ፕሮጀክቶችን ማድረግ ብንችል፣ የጋራ የሆነ ነገር፣ የመዝሀብ ጥያቄ የምን የጀማ ምናምን ሳይሆን ሁሉንም የሚያስተሳስረው እንደዚህ አይነት grand ፕሮጀክቶች ቢኖሩ የአላህ ረሕመትን በእኛ ላይ ይወርዳል። ወላሂ የብዙዎችን እንባ ማበስ እንችላለን። መዳሪሶችን መገንባት እንችላለን። ዩኒቨርሲቲዎችን መገንባት እንችላለን። የጤና ተቋማትን መገንባት እንችላለን። ትምህርት ቤቶች መስራት እንችላለን። መንግስት መስራት ያለበት በጣም ብዙ ነገር አለ። መንግስትን አገዝ ነው ማለት እንደ ማህበረሰብ እኮ የእምነት ተቋማት እኮ አጋዥ መሆን ነው ያለባቸው ህብረተሰብን serve በማድረግ። Ideally መንግስት ህብረተሰብን service መስጠት አይደለ የመንግስት ዋነኛ ስራው? የእምነት ተቋማትም እኮ አንዱና ዋነኛ ስራቸው service መስጠት ነው። ያ service ከእምነቱ ተከታዮችም ባሻገር መሄድ የሚችል አቅም መፍጠር ይቻላል። ወደ እንደዚህ አይነት ነገሮች ማተኮር ያስፈልጋል።
شكرا። በጣም ብዙ ነገር እንዳሳጣን ነው የሚያሳየው። አሁን ያልነው ነገር ላይ energy ያችን ያው energy ው የት ዋለ ነው። Energy አለ፣ አቅም አለ፣ ግን የዋለበት ቦታ ትክክለኛ ቦታ ስላልሆነ አፈሩ እኮ exactly ወደሆነ ነገር ሄደ።
Energy idle መሆን አይችልም። ስራ መፍታት አይችልም። Energy ያችን ትክክለኛ ነገር ላይ ካላረፈ የተሳሳተ ነገር ላይ ያርፋል።
ስለዚህ ሸርሽሮ ያልፋል። እንደ አባይ ግድብ ሆኖ ኃይል ሆኖ ማብራት ሊሰጠን አይችልም። ስለዚህ አሁን ያነሳቸው ነገሮች
Erosion ፈጥሮ እዛ ሌላ ቦታ ያለ
Exactly። ስለዚህ ሰብሰብ ብሎ የሚጠቅሙ ነገሮች፣ ዋና ዋና ጉዳዮች፣ አንኳር ጉዳዮቻችን ላይ ሊሰበስብ የሚችል መሪና ሊሰበስብ የሚችል vision አጀንዳ ላይ ካላተኮርን ለውጥ አይመጣም ነው። ይሄ ነው message ኡ የሚመስለኝ። እንደ መዝጊያ የምትናገረውን ነገር የምፈቅድልህ time ይኖራል እና ግን ያለንበት ወር ረቢዕ ነው እና time ኡም ከረሱል ሰለላሁ ዐለይሂ ወሰለም ጋር አያይዤ ወደ መጨረስ ብሄድ ደስ ይለኛል እና free የመጨረሻ ሀሳብህን ከመስማቴ በፊት እና ይሄ ሁሉ አሁኑ ስብስብ የሆኑ ችግሮች ያሉብን፣ ቅድም ያልነው leadership crisis አለ፣ society ው ጋር ያለ incivility አለ፣ ያለ መሰልጠን እና ማንን መሪው ማድረግ እንዳለ ብዙ ብቻ ብዙ dark ተስፋ እንዳለ ሁሉ ብዙ ደግሞ ጨለምለም ያሉ ነገሮች አሉ ሀገራችንም ውስጥ አለማችን ላይ። እና በዚህ ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለምን አስብና ናፍቆትህን እንዴት ትገልጻለህ ብዬ ቢኖሩ ብለህ ብታስብ ወይም I know emotional ሊያደርግ ይችላል፣ ግን አንዳንድ ጊዜ የግድ በአካል መኖር የለብህም እና እንዴት ነው የምትገልጸው ፍቅርህን ናፍቆትህን ብዬ ላንሳ።
ባትጠይቀኝ ደስ ይለኛል። አንዳንድ ጊዜ አእምሮዬ ላይ የሚመጣ ጥያቄ አለ። እንደው ረሱል ሰለላሁ ዐለይሂ ወሰለም አሁን ቢመጡ ያውቁናል ወይ ብዬ እጠይቃለሁ።
ያውቁናል
ማለት እኛን አይተው በቃ የእኔ ተከታዮች ናቸው ብለው ይቀበሉናል ወይ? በቃ ሁኔታችን አይተው ቤታችን ውስጥ ቢገቡ፣ ትዳራችን ውስጥ፣ ንግዳችን ውስጥ ቢገቡ፣ መርካቶ ቢሄዱ፣ መስጂዳችን ውስጥ ቢመጡ፣ እዛ ደግሞ እያንዳንዱ ጀማ ውስጥ ሄደው ቢያዩ በቃ እናንተ የእኔ ተከታዮች ናችሁ ብለው ያውቁናል ወይ? ሐውድ ላይ የሚባረሩ ሰዎች አሉና አላህ ይጠብቀን። የእሳቸውን ውሃ የጠጣ ሰው አይጠማምና የእኔ እኮ ናቸው ሲሉ لا تدري ما أحدثوا بعدك፣ ከአንተ በኋላ የሰሩትን አታውቅም አንተ መሐመድ ይባላሉና እሳቸውም سحقا سحقا፣ እንደዛ ከሆነ ማርቁልኝ ይላሉ። ማለት በቃ ይህ ጥያቄ ብዙ ጊዜ ይፈትነኛል በጣም። በድርን አሁን ያውቁታል ወይ ማለት ይቀበሉኛል ወይ? እኔ ማንነቴ በጣም ይረብሸኛል ይህ ነገር። እሳቸውን የሚያስደስት አይነት ስብዕና አለን ብዬ አላስብም። መንገዳቸውን በጣም ርቀነዋል። በጣም በጣም ርቀነዋል። እንደምንወዳቸው በጣም እናገራለን። ውዴታችን እንገልጻለን። ምናልባትም ስማቸው ሲነሳ በጣም እንነካለን። አንዴ መዲና ላይ ሆኜ ወንድሞችን ሙዓዝ ነው መሐመድ ሰዒድ አላህ ይማረው እና ፉአድ ሶስቱን አገኙኝና አንድ ነሽዳ እየሰራን ነው እስኪ ስማው አሉኝ። እና ኑራምባ የሚለውን ነሽዳ ማለት ነው አሰሙኝና በጣም በጣም ተነካው። በጣም ነሺዳ ምናምን እንደዚህ ግጥሞች ነገር ያው በጣም እሳባለሁ personally እንትኑ አለኝና ብዙ ጊዜ ከሰማሁት የመጀመሪያው ላይ ብዙ እንትን አልልም። በኋላ ከሰማሁት በደንብ እንትን ስል ነው። እዚህኛው ላይ መጀመሪያው ላይ በጣም touch አደረገኝ። መሐመድ ሰዒድ አላህ ይማረው እሱም ነበረና ለምንድን መሰለ በጣም የነካኝ፣ ወደ እርሶ ስመጣ አማና ማጉደሌም አማና ጉዳይ ሆኜ ነው የመጣሁት። ኑራምባው ጋር ስደርስ እኔ አማኖትን አልጠበቅኩም ነው የሚለው። አዎ በቃ ጠቅላላ የግጥሙ content ያ ነው እና ብዙ ነሽዳዎች እኛ ለረሱል ያለንም ፍቅር ምናምን ነው የሚገልጹት። እኛ ስላጎደልነው ነገር የተናገረ ያ ሆኖ አገኘሁት። ማለት በቃ እኛ በጣም አማና በልተናል። ረሱል የሚፈልጉት አይነት እና በፍጹም የለንም፣ በፍጹም የለንም። ምናልባት ዛሬ እኔ ጺሜን አይቶ ያመነኝን ሰው የማስከፋበት ጊዜ ላይ ነው ያለሁት። ማለት እንደዛ አይደለንም ወይ? በቃ ገሌ ሙስሊም ነው ስለተባለ አማና ተቀምጦለት እየበላ አይደለም ወይ? በቃ ሂጃቧ ወይም ምኗ ጥሩ ነው ተብላ ተገብታ የጋብቻ ሀያት በጣም ከባድ ያደረገች እህት የለችም ወይ? በጣም ሙተደይን ነው ተብሎ ትዳር ውስጥ ገብቶ ሚስቱን የሚበድል የለም ወይ? በጣም ከባድ ከባድ የስነ ምግባር ችግር የለብንም ወይ? የገጽታ ብቻ ነው ወይ ችግራችን? ልባችን ሐቂቃ ለአላህ አድሯል ወይ? ራሴን ጨምሬ ማለት ነው። እና እኛ ነቢዩ ሰለላሁ ዐለይሂ ወሰለም የሚያውቁት recognize ሊያደርጉት የሚችሉ ስብዕና ላይ ነን ወይ የሚለው የኔ የዕለት ከዕለት ፈታኝ ጥያቄ ነው። በሙስሊሞች መካከል ሁሌም ችግር ባየሁ ቁጥር ረሱል ምን ይሉን እኮ ማለት በቃ የእሳቸው አይደለንም ወይ ተከታይነታችን? አላህ ይህንን የመሰሉ ነቢይ ልኮልን ሞዴሉ ነው አሳይተውን አይሻ ረዲየላሁ አንሃ ከሶፊያ ቤት የመጣ ምግብ ረሱል ሰለላሁ ዐለይሂ ወሰለም እንግዶቻቸው ጋር በተቀመጡበት እንግዳ መጥቶባቸዋል ነቢ ሰለላሁ ዐለይሂ ወሰለም ብላ ላከች ምግብ። አይሻ ረዲየላሁ አንሃ ከእንግዶቹ ፊት ያንን ምግብ ወረወረችው፣ ለቀቀችው። እቃው ተሰባበረ፣ ምግቡ ተደፋ። እንግዳ ፊት ናቸው ነቢ ሰለላሁ ዐለይሂ ወሰለም። ሰው ባለበት ነው ይህ ነገር የተደረገው። ተንበርክከው እቃውን እያነሱ ምግቡን እያነሱ ፈገግ እያሉ ጋረት ኡሙኩም፣ እናታችሁ ቀናች፣ በያንቺ አይሻ እቃውን ተኪላት። ኸላስ ማለት እኔ ሚስቴ ዛሬ ድምጿን ከፍ አድርጋ ስትናገረኝ እንኳ ምንድን ነው reaction ኤ? እንኳን እንግዳ ፊት እንደዚህ አይነት ስራ ሰርታ ማለት ነው። እንዴት ብትንቂኝ ነው ማለት። ሁሉም ሀያታችን ውስጥ ረሱል ሰለላሁ ዐለይሂ ወሰለም ሞዴል መሆን የሚችሉበት የስነ ምግባር ልዕልና ላይ ነው ያሉት። እኛ ዛሬ የት ነን? ምናልባት የኢትዮጵያ ሙስሊሞች ባለፉት የአፄዎቹ ስርዓቶች ጀምሮ ያለውን ፈተና መወጣት የቻሉት፣ ያለባቸውን ግፍ ተሻግረው ዛሬ ዲን እዚህ የደረሰው በስነ ምግባር ልዕልናቸው ነው፣ በሞራል የበላይነት ነው። ፖለቲካዊ ስልጣን ባይኖራቸው በአፄዎች ግፍ ውስጥ የወደቁ ቢሆኑም እንደዛ እየተረገጡ የቤተ ክርስቲያን የተሰበሰበ ምጽዋት የተሰበሰበ ገንዘብ ሀጂ ቤት አስቀምጡ ተብሎ የሚሰጥበት ታሪክ ተቋጥሮ የዚህ ቤተ ክርስቲያን ተብሎ ተጽፎ የሚቀመጥበት፣ ሙስሊሞቹ ጋር የሚቀመጥበት ታሪክ ሰምተናል። ዛሬ ያን የሞራል የበላይነት ወይም የስነ ምግባር እስልምና የሚያስተምረን ምን ያክል አለን? ረሱል ያውቁናል ወይ? ለእኔ ከባድ ፈተና ነው። ናፍቆቱ ያው ናፍቆት ነው። ሁሉም ሙስሊም ልብ ውስጥ ያለ ነው። በተለይ የሐበሻ ሙስሊም የተለየ መገለጫው ነው። የጥንት ስነ ጽሁፎቻችን ቢታዩም ይህንኑ ነው የሚመሰክሩት። ግን ከ emotion በላይ ትንሽ somewhat analytical መሆን የሚጠበቅብን ይመስለኛል። እውነት ለምንድን ነው ነቢ ስ ሰለም የወደድነው? የወደድነው ልንከተላቸው ነው። لقد كان لكم في رسول الله أسوة حسنة፣ መልካም አርአያነት፣ መልካም አርአያነት በሙሉ ስብዕናቸው፣ በገጽታ፣ በልቦና፣ በውስጥ ባህሪም በሁሉም እሳቸውን የመሰለ ስነ ምግባር ልንታነጽ፣ አነጋገራችን ሊያምር፣ አስተሳሰባችን ሊያምር፣ አኗኗራችን ሊያምር፣ በእዝነት በፍቅር የተሞላ ይሆን ዘንድ ነው ነቢዩ ስ ሰለም የተላኩልን። ሙሳ ዓለይሂ ሰላም የእሳቸው ኡመት በሆንኩ ብለው የተመኙት አይነት ኡመት ያም ባህሪ ሊጎናጸፍ የግዱ ነው። በእያንዳንዳችን በነፍስ ወከፍ ተውባ ያስፈልገናል። በክፉ ዓይን ያየነውን ወንድም ተውባ ማድረግ ይጠበቅብናል። አፉታ መጠየቅ ይጠበቅብናል። በመጥፎ ያነሳናትን እህት አፉታ መጠየቅ፣ እርቅ መፍጠር ያስፈልገናል። ለፍቅር፣ ለመሐባ፣ ለእዝነት ልባችን ክፍት መሆን መቻል አለበት። ያኔ ረሱልም ዓለይሂ ሰላቱ ወሰላም ቢመጡ ያውቁናል። ያኔ እነዚህ ኡመቶቼ ናቸው፣ እነዚህ እኔ ባስተማርኩት ላይ ነው ያሉት፣ እነዚህ የእኔ ፋና ይታይባቸዋል የሚሉን ይመስለኛል። ድንገት ቢያዩን ማለት ነው። አላህ እንደዛ ከሚሏቸው፣ እንደዛ አይነት ባህሪ ከሚላበሱት ሰዎች አላህ ያድርገን። በእሳቸው ፍቅር ዙሪያ አዲስ ሰለምቴዎችም ያላቸው መሐባ ይደንቀኛል። አስተውለህ ከሆነ ማለት ነው። በቃ የሚወደድ ስብዕና ነው። በቃ ስብዕናው ራሱ ያስገድድሃል፣ እንድታፈቅራቸው እንድትወዳቸው ያደርግሃል። ያ መሐባ መገለጫ ግን አለው። قل إن كنتم تحبون الله فاتبعوني يحببكم الله። አላህን ወዳለሁ የሚል እኮ ብዙ ሰው አለ። ግን የውዴታው መገለጫ ተጠየቀ። አረጋግጥ፣ አሊያ claim ነው የሚሆነው። Claim ማ ማንም ሰው እኮ ይላል፣ በቃ እኔ እንዲህ ነኝ፣ የልብ ነገር ስለሆነ ማለት ነው። ግን ያ just prove it። አንተ ስብዕና ላይ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር አንተ ምን አደረገ? የሰው ሐቅ እንዳትነካ አድርገዋል። የራስክን እንኳ ተናዙል አድርገህ ወንድምህን እንድትከስብ አድርጓል። ሚስትህን ጀነት መግቢያዬ ናት፣ እሷን በማስደሰት خيركم خيركم لأهله ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ እኔ ለእሷ መልካም በመሆን ውስጥ የአላህን ጀነት አገኝበታለሁ ብለህ እያሰብክ leadership ላይ ተቀምጠህ እዝነት አለህ ከአንተ ስር ላሉት፣ ሁሉም ቦታ ላይ ሆነህ ማለት ነው። የነቢ ሰለላሁ ዐለይሂ ወሰለም ሀያት እኔ ላይ የተንጸባረቀ ነው ወይ ብለን ራሳችንን መጠየቅ የሚያስፈልገን ይመስለኛል።
በጣም ጀዛከላ ኡስታዝ። Anything በመጨረሻ ማለት የምትፈልገው? እኔ ባዳምጥ ይሻለኛል። ለአንተ እድሉን ሰጥቼ ፕሮግራማችን ጨርስ።
ኢንሻአላህ ብዙ ነገር ስላልኩ አላሁ ስብሓነሁ ወተዓላ መገናኘታችንን ፍሬያማ እሱ የሚወደው አላህ ያድርግልን። የነቢዩን ሰለላሁ ዐለይሂ ወሰለም ፍቅር መከተልና መጨረሻ ደግሞ እርሳቸውን ጉርብትና በፊርደውስ አላህ ይስጠን።
አሚን።
ኡማውን ከጥቃቅን ነገር ወጥቶ መሰረታዊና ዋና በሆኑ ጉዳዮች ላይ ተሰባስቦ ለራሱም ለሀገርም የሚበጅ አላህ ያድርግልን። መልካም ነገራችን አላህ ይጨምርልን። የሚመጡ መጥፎ ነገሮችን ደግሞ አላህ ይጠብቀን። ሀገራችንንም አላህ ሰላም ያድርግልን። ትልቁ ነገር ሰላም ነው። በጣም ተስፋ ያላት ሀገር ነች። ጊዜው ኢንሻአላህ የሀገራችን ነው ብዬ አምናለሁ። ብዙ resource ኦቿን መጠቀም የምትችልበትን አቅም አላህ ይሰጣታል ብዬ ነው ተስፋ የማደርገው። እንደ ሀገርም አላህ ሰላም፣ ፍቅር፣ መግባባት፣ ወደ አንድነት መምጣትን አላህ ይስጠን እላለሁ። ስለጋበዝከኝ እጅግ አመሰግናለሁ። በድጋሚ ስላደከምኩ ደግሞ ይቅርታ ጠይቃለሁ። አላህ ስብሐነሁ ወተዓላ ስራችንን ሁሉ የተባረከ ያድርግልን። ኢንሻአላህ።
ጀዛከላ ኸይር። በጣም አመሰግናለሁ።